بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهد الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبده ورسوله، صلى الله عليه وعلى آله وصحبه أجمعين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. يقول الله عز وجل: فذكر إن نفعت الذكرى سيذكر من يخشى ويتجنبها الأشقى الذي يصلى النار الكبرى. الله عز وجل በዚህ በተከበረ ቃሉ ማስታወስ፣ መተዋወስ ለሰዎች እንደሚጠቅም አላህ ይነግረናል። ነቢያችንን ዓለይሂ ሰላቱ ወሰላም ሰዎችን ገስጻቸው፣ አስታውሳቸው፣ ማስታወስ ይጠቅማልና ይላል አላህ። ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው ሲያስታውሱት ሲገስጹት ሊገሰጽ ሊመከር ይችላልና አስታውስ ይላል አላሁ ዐዘ ወጀል። ስለዚህ መተዋወስ ነው ያው ፕሮግራሙ። አዳዲስ ዒልም ላናገኝ እንችላለን። ብዙዎች ዑለማዎች፣ ታላላቅ መሻይኾች እዚሁ መካከላችን አሉ። ግን ማስታወሱ በፊት የምናውቀውን ነገር ተዝኪራ ስንደራረግ ስለሚጠቅመን ምንም ነገር ከዚህ ዒልም አዲስ እውቀት ባንወስድ እንኳ መስጂድ መቀመጡ በራሱ ትልቅ አጅርም የሚያስገኝ ስለሆነ ሁላችንም ኢዕቲካፍ ነይተን እንቀመጣለን ማለት ነው። እንግዲህ ሁላችንም እንደምናውቀው إن الله عز وجل قد أنعم علينا بنعم كثيرة። አላህ ለእኛ ለሰው ልጆች በአጠቃላይ በርካታ የሚሆኑ ጸጋዎችን ሰጥቶናል። الله عز وجل لا تحصى بالحد ولا بالعدد። አላህ የሰጠንን ጸጋዎች ብንቆጥራቸው ብንዘረዝራቸው ፈጽሞ የማንጨርሳቸው የሆኑ በርካታ ኒዕማዎችን አላህ ሰጥቶናል። كما قال تعالى وإن تعدوا نعمة الله لا تحصوها። አላህም እንዳለው ለእናንተ የሰጠኋችሁን ኒዕማዎች ጸጋዎች ብትቆጥሯቸው ፈጽሞ አትደርሱባቸውም። ቆጥራችሁ ያኒ ደክሟችሁ ታቆማላችሁ እንጂ እኔ የሰጠኋችሁን ኒዕማ በሙሉ ዘርዝራችሁ አትጨርሱትም ይላል አላሁ ዐዘ ወጀል። ከራሳችን ጀምረን ማለት ነው። ወፊ አንፉሲኩም አፈላ ቱብሲሩን። ሌላ የሌላውን ጸጋ ማየት ትተን በራሳችን በሰውነታችን ላይ ያሉ ብዙ ኒዕማዎች አሉ፣ እኛ የማናውቃቸው ማለት ነው፣ ኒዕማ መሆናቸውን የማንረዳቸው። ስለዚህ አላህ በእኛ ላይ ብዙ ኒዕማዎችን አላህ ሰጥቶናል። ነገር ግን አላህ ከሰጠን ጸጋ ትልቁ ጸጋ ምንድን ነው? አንጀዓለና ሙስሊሚን፣ እስልምናን መሰጠታችን ሙስሊሞች መሆናችን ከሁሉም ጸጋ በላይ ነው። ወከፋ ቢሃ ሚን ኒዕማ፣ እስልምናን ከማግኘት በላይ ኢማንን ከመሰጠት በላይ ምንም አይነት ኒዕማ የለም፣ ምንም አይነት ጸጋ የለም። አንድ ሰው አላሁ ዐዘ ወጀል ለመውደዱ አላህ ዘንድ ለመመረጡ ምልክቱ ምንድነው? ኢማንን መሰጠት ነው። ከማ ቃለ ነቢዩ ዓለይሂ ሰላቱ ወሰላም إن الله تعالى يعطي المال لمن يحب ولمن لا يحب ولا يعطي الإيمان إلا لمن يحب። ነቢያችን ዓለይሂ ሰላቱ ወሰላም አላህ አሉ ሀብትን ገንዘብን ለወደደውም ለጠላውም አላህ ይሰጣል አሉ። ለጠላውም ይሰጠዋል፣ ለወደደውም ይሰጠዋል። ነገር ግን ኢማንን የሆነ እንደሆን ለወደደው ብቻ ነው የሚሰጠው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወመን ኡዕጢየ ልኢማን ፈቀድ አሐበሁ ላሁ ተዓላ። አላህ ኢማን የሰጠው ሰው፣ እውነተኛ እምነት የሰጠው ሰው በእርግጥም ይህንን ሰውዬ አላሁ ዐዘ ወጀል ወዶታል ማለት ነው። የአላህ መውደዱ ምልክት ኢማንን መስጠቱ ነው ማለት ነው። ይህ ሰውዬ ምንም ቁሳዊ ሀብት ባይኖረው እንኳ ይህ ሰው ትልቅ ሰው ነው አላህ ዘንድ ማለት ነው። ምክንያቱም ሊአነ አላህ ተዓላ ላ የንዙሩ ኢላ ልአምዋል ወላ ኢላ ልአብዳን ወኢነማ የንዙሩ ኢላ ልአዕማል። ነቢያችን ዓለይሂ ሰላቱ ወሰላም እንዳሉት إن الله لا ينظر إلى أعمالكم ولا إن الله لا ينظر إلى أموالكم ولا إلى صوركم ولكن ينظر إلى قلوبكم وأعمالكم። الله عز وجل እናንተን ሀብታችሁን አይመለከትም አሉ። እንደዚሁም ደግሞ ገጽታችሁን መልካችሁን አላህ አይመለከትም። የእሱ ሀብት የእሱ ውበት ለአላህ ምኑም አይደለም። አላህ የሚመለከተው ልባችሁንና ተግባራችሁን ነው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ኢማን ያለው ሰው ምንም ቁሳዊ ሀብት ባይኖረው እንኳ አላህ ዘንድ ትልቅ ሰው ነው ማለት ነው። ትልቅ ሰው ነው። ስለዚህ አላህ ዲነል ኢስላምን እስልምናን ሰጥቶናል። እስልምና ማለት ደግሞ ሁላችንም እንደምናውቀው ዲኑል ፊጥራ ነው፣ የተፈጥሮ እምነት ነው ዲነል ኢስላም። ነቢያችን ዓለይሂ ሰላቱ ወሰላም በሐዲት እንደገለጹት ما من مولود إلا يولد على الفطرة فأبواه يهودانه أو ينصرانه أو يمجسانه። ማንኛውም ልጅ ሲወለድ በተፈጥሮ እምነት ላይ በእስልምና ላይ ሆኖ ነው የሚወለደው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሲወለድ በተፈጥሮ እምነት ላይ ሆኖ ይወለዳል አሉ። ከዚያ በኋላ ነው ከተወለደ በኋላ ወላጆቹ ወይም ነሳራ ያደርጉታል፣ ወይም የሁዳ ያደርጉታል፣ ወይንም ደግሞ መጁሳ ያደርጉታል። አለበለዚያ ሲወለድ ሙስሊም ሆኖ ነው የሚወለደው፣ በተፈጥሮ እምነት ላይ ነው የሚወለደው ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ አይደለም እኛ ሙስሊሞቹ ከእስልምና ውጭ ያሉት ሰዎች እንኳን ያውቁታል፣ ልጅ ገና ሲወለድ በምን እምነት ላይ እንደሆነ። ከዚያ በኋላ ነው የራሳቸውን የሚያደርጉትን ነገር አድርገው ወደ ሌላ እምነት እንደተቀየረ የሚያምኑት ማለት ነው። ስለዚህ አላሁ ዐዘ ወጀል ትልቅ ኒዕማ ለእኛ አላህ ሰጥቶናል። አግላ ኒዕመትን ፊ ዱንያ፣ በዚህ ምድር ላይ በጣም ውድ ከሚባሉት ነገሮች የመጀመሪያው ውዱ ነገር እስልምና መሰጠት ነው፣ ኢማንን ማግኘት ነው። ታዲያ ሁላችንም እንደምናውቀው ተመና ኢብራሂም አን የኩነ አቡሁ ሙስሊመን ወተመና ኑሑን አን የኩነ ኢብኑሁ ሙስሊመን ወተመና ሙሐመዱን ዓለይሂ ሰላቱ ወሰላም አን የኩነ ዐሙሁ ሙስሊመን ወላኪን አላህ አባ። እንግዲህ ዲነል ኢስላም ትልቅ ስጦታ ለመሆኑ ነቢዩላህ ኑሕ ዓለይሂ ሰላም ልጃቸው ዲነል ኢስላምን እንዲቀበልላቸው ተመኙ። እስልምናን እንዲቀበል ልጃቸውን ተመኙ። ከፍተኛ ምኞት አደረባቸው። ወከዛሊክ ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው ኩፍር ላይ ነበር፣ በኩፍር ላይ ነው የሞተው እና ዲነል ኢስላምን እንዲቀበል እሳቸውም ከፍተኛ ፍላጎት ጉጉት ነበረባቸው። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አጎታቸው አቡ ጣሊብ ዲነል ኢስላምን እንዲቀበል ከፍተኛ ጉጉት ፍላጎት ነበራቸው። ነገር ግን አላህ አልፈቀደም፣ አላህ እምቢ አለ። የነቢይ ልጅ ነቢዩላህ ኑሕ ልጃቸው 950 ዓመት ያህል ዳዕዋ አድርገው እንኳ በነቢይ አንደበት ዳዕዋ ተደርጎ ሐታ ልጃቸው እንኳ ሂዳያ በአላህ ቁጥጥር ስር ስለሆነ ሂዳያ ሳያገኝ ሞተ። ወከዛሊክ ባለቤታቸው ሚስታቸውም የነቢዩላህ ኑሕ ዓለይሂ ሰላም ማለት ነው። እንደዚሁም ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው በተመሳሳይ ሁኔታ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አጎታቸው ከነቢዩ ጎን ሆኖ ዲነል ኢስላምን እንዲስፋፋ ጥረት ያደረገ ሰው ነው አቡ ጣሊብ። እስልምናን ለመርዳት ብሎ ሳይሆን የወንድሜ ልጅ ነው ስለሚል ነቢያችንን የወንድሜ ልጅ እኔ እያለሁ ምንም ጉዳት እንዳይደርስበት እያለ ያላደረገው ጥረት አልነበረም አቡ ጣሊብ። ነቢያችንም ዓለይሂ ሰላቱ ወሰላም ኢማን እንዲያገኝላቸው እንዲሰልምላቸው ከፍተኛ ጥረት አድርገዋል። እንደውም ሊሞት ሲል አጠገቡ ሆነው يا عم قل لا إله إلا الله أحاج لك عند الله تعالى፣ አንተ አጎቴ ሆይ እባክህ ላኢላሃ ኢለላህ በልልኝ እያሉ ብዙ ጥረት አደረጉ። ነገር ግን فأنزل الله عز وجل هذه الآية إنك لا تهدي من أحببت ولكن الله يهدي من يشاء። አላህ ምን አላቸው? አንተ ሙሐመድ ሆይ አንተ እኮ የፈለግከውን ሂዳያ መስጠት አትችልም። እስልምናን ለፈለግከው መስጠት አትችልም። ሂዳያን በሐቂቃ የሚሰጠው አላህ ብቻ ነው አላቸው። ከዚያ በኋላ አቆሙ ነቢያችን ዓለይሂ ሰላቱ ወሰላም። በዛው በኩፍር ላይ ሆኖ አቡ ጣሊብ ወደ አኼራ ሄደ ማለት ነው። ወጀዐለኒ ወጀዐለኩም ሙስሊመን ዱነ ሱአል። እንግዲህ አላሁ ዐዘ ወጀል የኑሕን ልጅ የኑሕን ባለቤት ነቢዩላህ ኢብራሂምን ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም እነሱ የፈለጉትን ምኞታቸውን ሳያደርግላቸው እኔንና እናንተን ሳንጠይቀው በራሱ ፍላጎት አላሁ ዐዘ ወጀል እስልምናን ሰጠን። ወአዕጣና ማ ለም ዩዕጢ ኢብራሂመ ፊ አቢህ ወኑሐን ፊ ብኒሂ ወሙሐመደን ፊ ዐሚሂ። ለነቢዩ ኑህ ዓለይሂ ሰላም ልጅ ያልሰጠውን፣ ለነቢዩ ኢብራሂም አባት ያልሰጠውን፣ ለነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አጎት ያልሰጠውን ትልቁን ሀብት እስልምናን አላሁ ዐዘ ወጀል ለእኛ ሰጠን። ወኢነ አላሃ ለዙ ፈድሊን ዐለ ናስ ወላኪነ አክሰረ ናሲ ላ የሽኩሩን። አላህ በሰዎች ላይ የብዙ ችሮታ ባለቤት ነው። አላህ ብዙ ችሮታዎች አሉት ለእኛ የለገሰልን። ነገር ግን አብዛኞቹ የሰው ልጆች አያመሰግኑም ይላል አላህ። ስለዚህ ይህንን ኒዕማ ለሰጠን ጌታ ከልባችን አላህን ልናመሰግነው ይገባል። አልሐምዱሊላሂ ረቢል ዓለሚን። እንደዚሁም በዚሁ እምነታችን ላይ በዲነል ኢስላም ላይ ደግሞ ጽናት እንዲኖረንና መጨረሻችንንም ደግሞ ኺታማችንን አላህ እንዲያሳምርልን ከልባችን አላህን መለመን ይገባናል ማለት ነው። እንግዲህ አላሁ ዐዘ ወጀል እኛን ሙስሊሞች አድርጎ ፈጥሮናል፣ እስልምናን ሰጥቶናል። ሲሰጠን እውነተኛ ሙስሊሞች መሆን አለብን። የስም ሙስሊም ሳይሆን እውነተኛ ሙስሊሞች፣ ቁርአን ባዘዘው የሚሰሩ፣ ነቢያችን ዓለይሂ ሰላቱ ወሰላም ባስተማሩት የሚመሩ፣ እነሱ የከለከሏቸውን የሚከለከሉ እውነተኛ ሙስሊሞች መሆን አለብን። ስም ብቻ ትርጉም የለውም። ነቢያችን ዓለይሂ ሰላቱ ወሰላም ወደፊት አኺረት ዘመን መጨረሻው ክፍለ ዘመን ላይ ስለ እስልምና ሁኔታ ሲናገሩ لا يبقى من الإسلام إلا اسمه ولا من القرآن إلا رسمه ይላሉ። አኺረት ዘመን ወደ መጨረሻው ክፍለ ዘመን ላይ ከእስልምና ስሙ ብቻ የሚቀርበት ወቅት ይመጣል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ሙስሊም የሚለው ስሙ ብቻ የሚቀርበት፣ አሕመድ፣ ሙሐመድ፣ ዓብደላህ፣ ዓብዱራሕማን የሚለው የሙስሊም ስም ብቻ የሚቀርበት፣ ተግባሩ ጠፍቶ ማለት ነው። እንደዚሁም ደግሞ ቁርአን ደግሞ ጽሁፉ ብቻ የሚቀርበት ጊዜ ይመጣል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አላህ ቁርአንን ለእኛ ለሙስሊሞች ያወረደው ዱስቱር እንዲሆነን፣ ያኒ ህግ ሆኖ እንድንመራበት ነው። አላሁ ዐዘ ወጀል ቁርአንን ያወረደው ለእኛ صالح لكل زمان ومكان፣ ለማንኛውም ቦታ ለማንኛውም ዘመን ተስማሚ የሆነ መመሪያ አላሁ ዐዘ ወጀል ቁርአንን አውርዶልናል። ቁርአን እንደ ማንኛውም መጽሐፍ ዝም ብለን የምናነበው አይደለም። ነዓም፣ በማንበባችን የምናገኘው አጅር አለ። ዋናው ግን የህይወታችን መመሪያ አድርገን እንድንይዘው ነው አላሁ ዐዘ ወጀል ቁርአንን ያወረደው፣ ለሙስሊሞች መመሪያ ያደረገው ማለት ነው። ስለዚህ አልሐምዱሊላህ አላህ ሙስሊሞች አድርጎናል ብለን ስናመሰግን እውነተኛ ሙስሊሞች ልንሆን ይገባል ማለት ነው። ስም መያዙ ብቻ ትርጉም የለውም። እውነተኛ የሆኑ ሙእሚኖች፣ እውነተኛ አማኞች እነማን እንደሆኑ ደግሞ አላህ ሲገልጽልን ምን ይለናል? ኢነመል ሙእሚኑነ አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማናን ወዐላ ረቢሂም የተወከሉን አለዚነ ዩቂሙነ አሰላተ ወሚማ ረዘቅናሁም ዩንፊቁን ኡላኢከ ሁሙል ሙእሚኑነ ሐቃ ለሁም ደረጃቱን ዒንደ ረቢሂም ወመግፊረቱን ወሪዝቁን ከሪም ይላል አላሁ ዐዘ ወጀል። እውነተኛ ሙእሚኖች ይህንን መስፈርት ያሟሉ ናቸው። ከዚህ ውጭ ከሆነ አማኝ አይደለም ማለት ነው። እንግዲህ ራሳችንን ሁላችንም መጠየቅ አለብን። አሁን ከቀራሁት ከቁርአን አንቀጽ ውስጥ እዛ ውስጥ ካለን የነሱ ባህሪ እኛ ላይ ካለ አልሐምዱሊላህ አላህን ከልብ እናመሰግናለን። በዚሁ ላይ ደግሞ ጽናት እንዲሰጠን እንለምናለን። ከእነዚህ ባህሪ እኛ ላይ ከሌለ ደግሞ ራሳችንን ቆም ብለን ፈትሸን ራሳችንን ሂሳብ አድርገን ለማስተካከል ጥረት እናደርጋለን ማለት ነው። እና አላህ የሚለው ኢነመል ሙእሚኑን፣ ኢማናቸው ሙሉ የሆኑ አማኞች ብሎ ማለት እነማን ናቸው አለ? አለዚነ ኢዛ ዙኪረ አላሁ ወጅለት ቁሉቡሁም፣ እነዚያ ናቸው አላህ በተወሳ ጊዜ ልባቸው የሚፈራ የሚደነግጡ ናቸው ይላል አላህ። መዕስያ ወንጀል ለመስራት አስበው አላህን ፍራ ሲባል ወዳውኑ ደንግጠው ያንን ካሉበት ወንጀል የሚቆጠቡ ናቸው። እንደዚሁም ደግሞ አላሁ ዐዘ ወጀል ለከሃዲዎች በጀሃነም ያዘጋጀው ቅጣት በእነሱ ላይ ሲነገራቸው ልባቸው የሚደነግጥ የሚሸበሩ ናቸው እውነተኛ ሙእሚኖች ብሎ ማለት ይላል አላህ። ኢዛ ዙኪረ አላሁ ወጅለት ቁሉቡሁም፣ አላህ ሲወሳ ልባቸው የሚፈራ ልባቸው የሚደነግጥ፣ እንደዚሁም ወኢዛ ቱልየት ዐለይሂም አያቱሁ ዛደትሁም ኢማና፣ የአላህ አንቀጽ ቁርአን ደግሞ በእነሱ ላይ ሲቀራላቸው ሲነበብላቸው ኢማናቸው የሚጨምርላቸው ነው። ቁርአን ስለ ጀነት ሲነገራቸው፣ ስለ አላህ ታላቅነት፣ ስለ አላህ ዐዘማ፣ ስለ አላህ ኪብሪያ ሲነገራቸው ኢማናቸው የሚጨምርላቸው ናቸው ይላል አላህ። እንግዲህ አልኢማኑ የዚዱ ቢጣዓ ወየንቁሱ ቢልመዕስያ። ኢማን የሚባለው ነገር የሚጨምርና የሚቀንስ ነገር ነው። ኢማን ይጨምራል፣ ይቀንሳል። የሚጨምረው በምንድን ነው? መልካም ስራ በመስራት፣ ጣዓ፣ አላህን በመታዘዝ፣ አላህ ያዘዘውን በመፈጸም፣ አላህ የከለከለውን በመከልከል፣ በእንደዚህ አይነት ሁኔታ ኢማን ይጨምራል። አላህም በሌላ የቁርአን አንቀጽ እንዳለው ሊየዝዳዱ ኢማናን መዓ ኢማንህም፣ በፊት ከነበራቸው ኢማን ላይ ሌላ ተጨማሪ ኢማን አላህ ይጨምርላቸዋል ማለት ነው። የአላህ አንቀጽ ቁርአን በሚነበብ ሰዓት ኢማናቸው ይጨምራል። እንደዚሁም ደግሞ ማዕስያ ወንጀል ሲሰራ ደግሞ ሰውየው ኢማኑ ይደክማል ማለት ነው። ነቢያችንም ዓለይሂ ሰላቱ ወሰላም በሐዲስ እንደነገሩን ኢነ ለዓብደ ኢዛ አዝነበ ዘንበን፣ አንድ ባሪያ አንድ ሰው የሆነ ኃጢአት የሆነ ወንጀል የሰራ ጊዜ ይላሉ፣ እዚህ እቀልቡ ላይ ኑክተቱን ሰውዳ ጥቁር ነጥብ ልቡ ላይ ቀልቡ ላይ ያርፋል አሉ ነቢያችን ዓለይሂ ሰላቱ ወሰላም። አንድ ወንጀል ሲወነጅል ቀልቡ ላይ ጥቁር ነጥብ ይቀመጣል አሉ። ከዚያ ወዳውኑ አላህን አስታውሶ ተጸጽቶ ከነበረበት ጥፋት ከተመለሰና እስትግፋር ካደረገ ያቺ ነጥብ ትሰረዝለታለች አሉ ነቢያችን ዓለይሂ ሰላቱ ወሰላም። ወኢን ዛደ ዛደት፣ ግን ወንጀል ሰርቶ ተጨማሪ ወንጀል እየሰራ ሲሄድ ያቺ ነጥብ እየሰፋች እየሰፋች ትሄድና መጨረሻ ልቡን ሙሉ በሙሉ ትሸፍነዋለች አሉ ነቢያችን ዓለይሂ ሰላቱ ወሰላም። ልክ አላህ ቁርአን ላይ እንደገለጸው ከላ በል ራነ ዐላ ቁሉብሂም ማ ካኑ የክሲቡን፣ ያ ሲሰሩት የነበረው ኃጢአታቸው ወንጀላቸው ልቦቻቸው ላይ ደገደገባቸው ይላል አላሁ ዐዘ ወጀል። ያኒ ከዚያ በኋላ ልባችን ከተሸፈነ ቁርአን ቢነገርህ ሐዲስ ቢነገርህ አትቀበልም ማለት ነው። ለምን? መጀመሪያ ተዘግቷል ማለት ነው። እና ወንጀል በሰራን ሰዓት ወዲያው ተውበት አድርገን ተጸጽተን መመለስ ይገባናል። አለበለዚያ መጨረሻችን አያምርልንም። እና የአላህ ቁርአን ሲነበብ ኢማናቸው የሚጨምርላቸው ናቸው። እንደዚሁም ወዓላ ረቢሂም የተወከሉን፣ በጌታቸውም ላይ የሚመኩ ናቸው። ሙእሚኖች ማለት ተወኩላቸው በአላህ ብቻ። እንግዲህ ተወኩል ያው ዑለማዎች እንደሚገልጹት አንዱ ዱንያ ላይ ሰው ሲኖር በተለያየ ነገር ይመካል። አንዱ ምን ይላል? ማዳመ ማሊ ይላል። እኔ ሀብቴ እስካለ ድረስ፣ ገንዘቤ እስካለ ድረስ፣ ንብረቴ እስካለ ድረስ ምንም አይደርስብኝም የሚል አለ። በገንዘቡ ብቻ የሚመካ ማለት ነው፣ አላህን ረስቶ። አንዱ ደግሞ ማዳመ ሱልጣኒ ይላል። ባለስልጣን የሆነና የእኔ ስልጣኔ እስካለ ድረስ ምንም የሚደርስብኝ ነገር የለም ይላል። እንደዚሁም ደግሞ አንዳንዱ ደግሞ ማዳመ ፉላኑን፣ እገሌ እስካለኝ ድረስ በእኔ ላይ ምንም የሚደርስብኝ ነገር የለም ይላል። አንዳንዱ ደግሞ ማዳመ ቁወቲ ይላል። እኔ ጉልበቴ እስካለ ድረስ ምንም የምሆነው ነገር የለኝም ይላል አሉ። እነዚህ ሁሉ የደንቆሮዎች የመሃይማኖች መመኪያ ናቸው አሉ። በጉልበቱ የሚመካ፣ በስልጣኑ የሚመካ፣ በሀብቱ የሚመካ፣ በሰው እገሌ እስካለኝ ድረስ ብሎ በሰው የሚመካ እነዚህ የመሃይማን የደንቆሮዎች መመኪያዎች ናቸው። ሙእሚን የሆነ ሰው፣ ሙእሚን እውነተኛ አማኝ ከሆነ ግን በአላሁ ዐዘ ወጀል በሱ ብቻ ነው ተወኩሉ የሚመካው ማለት ነው። ስለዚህ ከሙእሚኖች ባህሪ አንዱ በጌታቸው በአላህ ላይ የሚመኩ ናቸው ይለናል አላህ። ሌላ ባህሪያቸው የሙእሚኖች አለዚነ ዩቂሙነ ሶላህ፣ እነዚያ ናቸው ሶላትን የሚያቆሙ። እንግዲህ ኢቃሙ ሶላ፣ ሶላትን ማቆም ማለት በውስጡ ብዙ ትርጉም ይዟል። ሶላትን ደንቡን አሟልቶ አስተካክለው የሚሰግዱ ሰዎች ማለት ነው። አለዚነ ዩቂሙነ ሶላ፣ በሁሉም የቁርአን አንቀጾች ላይ አላህ የሚለው ምንድነው? አቂሙ ሶላተ ነው እንጂ ሰሉ ሶላተ፣ ሶላትን ስገዱ አይደለም አላህ የሚለው፣ አቂሙ ነው። ሶላትን በደንብ አድርጋችሁ አስተካክላችሁ ደንቡን፣ ሹሩጡን፣ አርካኑን አሟልታችሁ ስገዱ ነው። አለበለዚያ ዝም ብሎ ሶላት ብቻ ለሚሰግዱ ሰዎችማ ምንድነው እንደውም ያለው አላህ? ፈወይሉን ሊልሙሰሊን፣ ለሰጋጆች ወዮላቸው፣ አስተካክለው አሳምረው ወቅቱን ጠብቀው ለማይሰግዱ ሰዎች ወዮላቸው ነው ያለው አላህ። ስለዚህ ሶላት መስገድ ብቻ ሳይሆን ስንሰግድ ደግሞ ሶላታችንን አላህ ባዘዘው መልኩ፣ አላህ ቁርአን ላይ አቂሙ ሶላ ብሎናል። ሶላትን አስተካክላችሁ ደንቡን አሟልታችሁ ስገዱ ብሎናል። እንዴት አድርገን እንደምንሰግድ ደግሞ ነቢያችን ዓለይሂ ሰላቱ ወሰላም በተግባር አሳይተዋል። ሰሓቦቻቸውን እንዴት እንደሚሰገድ በተግባር አሳዩና ምን አሉ? ሰሉ ከማ ረአይቱሙኒ ኡሰሊ፣ እንደፈለጋችሁ ሳይሆን የምትሰግዱት እኔ ስሰግድ እንዳያችሁት አድርጋችሁ አስተካክላችሁ ስገዱ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ አሁን ሶላት ላይ ብዙ ጉድለቶች የምናያቸው አለ። ብዙ ጉድለት ከኋላ ሁናችሁ ስትሰግዱ ከፊት ያለውን ስታዩ ብዙ ሶላት ላይ ጉድለቶች አሉና እነዛን አስተካክለን ነው መስገድ ያለብን። አቡ ሁረይራ በዘገቡት ሐዲስ አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም መስጂድ ሰሓቦቻቸው ጋር ተቀምጠው እያለ አንድ ሰው መስጂድ ገባ። መስጂድ ገባና ረክዓተይን ሰገደ። ነቢያችን ያዩታል፣ አሰጋገዱን አዩት።
ካሰላመተ ከጨረሰ በኋላ ወደ ነቢያችን ዘንድ መጣ ሊዘይራቸው ነቢዩን ዓለይሂ ሰላቱ ወሰላም። ነቢያችንን ዘየረ። ከዘየረ በኋላ ቁጭ ሊል ሲል ምን አሉት? ارجع فصل فإنك لم تصل አሉት። በል ተመለስ፣ አሁን የሰገድክ እንዳይመስልህ አልሰገድክም፣ እንደገና ተመለስና ስገድ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይህ ሰውዬ ሄደ፣ አሁንም ሰገደና መጣና ዘይሮ ቁጭ ሊል ሲል አሁንም ارجع فصل فإنك لم تصل አሉት። አሁንም ተመለስ፣ በደንብ አልሰገድክም፣ ገና አልሰገድክምና አስተካክለህ ስገድ አሉት። ተመልሶ ሄደ፣ ሰገደና አሁንም እንደሚያውቀው እስከ ዛሬ እንደሚሰግደው ሶላት ተመልሶ ሲመጣ አሁንም ነቢያችን ዓለይሂ ሰላቱ ወሰላም አሁንም አልሰገድክም፣ እንደገና ተመለስና ስገድ አሉት። መጨረሻ ሶስት ጊዜ ካመላለሱት በኋላ ምን አለ? فقال والذي بعثك بالحق نبيا ما أحسن غير هذا فعلمني አላቸው። አንተን በሐቅ በእውነት በላከህ ጌታ ይሁንብኝ ከዚህ ሶላት ያማረ ሶላት አላውቅምና እባክዎን አስተምሩኝ አላቸው ነቢያችንን ዓለይሂ ሰላቱ ወሰላም። ከዚያም ነቢያችን ከኢሕራም ጀምሮ እስከሚያሰላምት ድረስ ያለውን የሶላት አሰጋገድ ስርዓት በደንብ አድርገው አሳዩት ማለት ነው። ብዙ ሰው 40 ዓመት ሰግጃለሁ ይላል፣ 50 ዓመት ሰግጃለሁ፣ 60 ዓመት ሶላት ሰገድኩ ይላል። አንድም ሶላት ግን አላህ ዘንድ ተቀባይነት የማያገኝ ሰው አለ፣ በራሱ አሰጋገድ ምክንያት ማለት ነው። በሌላ ሐዲሳቸው ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? أسوأ الناس سرقة الذي يسرق من صلاته። ከሌባ ሁሉ መጥፎ አስቀያሚ ሌባ ማለት ከሶላቱ የሚሰርቅ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ከዚያ ምን አሏቸው ሰሓቦች? يا رسول الله كيف يسرق من صلاته፣ እንዴት ደግሞ ከሶላቱ ላይ እንዴት ነው የሚሰረቀው አንቱ የአላህ መልእክተኛ ሆይ ብለው ሲጠይቋቸው ምን አሉ? الذي لا يتم ركوعها ولا سجودها። ከሶላት ላይ የሚሰርቅማ ማለት ሩኩዕንም አስተካክሎ ስጁዱንም አስተካክሎ የማያደርግ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ የእኛ የሶላት አሰጋገዳችን ምን ይመስላል? ራሳችንን ሁላችንም መጠየቅ አለብን። ብዙ በእድሜያቸው የገፉ ሐያታቸውን ሲሰግዱ ያሉ ሰዎች አሁን ስናያቸው ገና ነው። አሁን ሶላታቸው ሱጁድ ላይ የግራ አቀማመጡ፣ ፋቲሓ አቀራሩ ብዙ አይነት ችግር አለና ይሄን ሁላችንም ማስተካከል መቻል አለብን። እንደዚሁም መጠየቅ እንኳ ብንፈራ አሰጋገድ ከኋላ ያለውን ኢማሞቻችን ሲሰግዱ፣ ዑለማዎች ሲሰግዱ እንዴት እንደሆነ የሶላት አሰጋገዱን ከኋላ ሆኖ እንኳ መማር ይቻላል፣ ተግባራቸውን ማለት ነው። እንደዛ እያደረገን ማስተካከል አለብን። እንደዚሁም ደግሞ ኹሹዑንም ደግሞ አላህ እንዲሰጠን ጥረት ማድረግ አለብን። አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም አንዱ ሰው ሶላት ሲሰግድ አዩት። ይሰግዳል። እየሰገደ እያለ በጺሙ ይጫወታል። ጺሙንም እንዲህ ይደባብሳል። ልክ አሁን አንዳንዱ ሰዓትም የሚያለ የሸሚዙን ቁልፍ የሚያስተካክላለ፣ ኮፍያውን፣ ጥምጣሙን እንዲህ የሚያደርጋለ። እኛው ራሳችን ከኔ ጀምሮ ማለት ነው እንዲህ እናደርጋለን። እንዲህ ሲያደርግ አዩትና ነቢያችን ምን አሉ? ለው ኸሸዐ ቀልቡሁ ለኸሸዐ ጀዋሪሑሁ አሉ። የዚህ ሰውዬ ልቡ አላህን ፈርቶ ቢሆን ኖሮ ሰውነቱ በአጠቃላይ አላህን ይፈራ ነበር አሉ ነቢያችን ዓለይሂ ሰላቱ ወሰላም። ይሄ ያለ መፍራቱ ምልክት ነው አሉ። ስለዚህ ሁላችንም ሶላት መስገዱ ብቻ አይደለምና እንትኑ በደንብ አላህ እንዲቀበለን አድርገን አስተካክለን አሳምረን መስገድ አለብን። እና ከሙእሚኖች ባህሪ አለዚነ ዩቂሙነ ሶላ፣ እነዚያ ሶላትን ደንቡን አሟልተው የሚሰግዱ ናቸው። ወሚማ ረዘቅናሁም ዩንፊቁን፣ እንዲሁም እኛ ከሰጠናቸው ሲሳይ እኛ ከሰጠናቸው ገንዘብ ደግሞ የሚለግሱ ናቸው። ዘካቸውንም የሚያወጡ ተጠውዕ የሆነ ሶደቃ ደግሞ ሰው ሲቸገር ሲያዩ ሰዎችን በገንዘባቸው የሚያግዙ የሚረዱ እነዚህ ናቸው። ኡላኢከ ሁሙል ሙእሚኑነ ሐቃ፣ እውነተኛ ፍጹም እውነተኛ አማኞች ማለት እነዚህ ብቻ ናቸው አለ አላህ። ከዚህ ውጭ ያለው እውነተኛ አማኝ አይደለም ማለት ነው።
ለሁም ደረጃቱን ዐንደ ረቢሂም፣ ለእነዚህ ሰዎች ከጌታቸው ዘንድ ለእነሱ ደረጃ አላቸው። ወመግፊረቱን ምህረትም አላቸው። ወሪዝቁን ከሪም የከበረ ሲሳይም በጀነት ውስጥ አላሁ ዐዘ ወጀል አዘጋጅቶላቸዋል ለእነዚህ ሰዎች። እና እውነተኛ አማኞች እኒህ ናቸው ብሎ አላህ ይገልጻል። አላህ ከገለጻቸው ሙእሚን ብሎ እውነተኛ ሙእሚኖች ካላቸው ውስጥ ካለን እንግዲህ ሁላችንም ራሳችንን እንፈትሽ ማለት ነው። አንድ ቀን ነቢያችን ዓለይሂ ሰላቱ ወሰላም ሐሪሳ የሚባለውን ሰሓባቸውን ጠየቁት። ከይፈ አስባሕተ ያ ሐሪሳ አሉት። አንተ ሐሪሳ ሆይ ዛሬ እንዴት አደርክ ሲሉት ቃለ አስባሕቱ ቢላሂ ሙእሚነን ሐቃ አላቸው። እውነተኛ ሙእሚን ሁኜ አድር ያለሁኝ ዛሬ አላቸው። እርግጠኛ ሆኖ ማለት ነው። እውነተኛ ሙእሚን መሆኑን አረጋግጦ ዛሬ ሙእሚን ሁኜ እውነተኛ አማኝ ሁኜ አድር ያለሁኝ ሲላቸው ነቢያችን ዓለይሂ ሰላቱ ወሰላም ምን አሉት? ፈንዙር ማዛ ተቁል አሉት። ኧረ እባክህ ያልከውን ነገር አስተውል አሉት። አስተውል፣ እውነተኛ ሙእሚን ነኝ ነው ያለው። እስኪ አስተውል በደንብ አሉት። ፈኢነ ሊኩል ቀውልን ሐቂቃ ፈማ ሐቂቀቱ ኢማኒክ፣ ለእያንዳንዱ ንግግር ሁሉ ማረጋገጫ እውነት ለመሆኑ ማረጋገጫ ያስፈልገዋልና አንተም እውነተኛ አማኝ ለመሆንህ ማረጋገጫ ስጠኝ አሉት ነቢያችን ዓለይሂ ሰላቱ ወሰላም። ይሄንን ሰሓባ ማለት ነው። እንግዲህ እውነተኛ ሙእሚን ነን ስንል ማረጋገጫ ማቅረብ አለብን ማለት ነው። ከዚያ ምን አላቸው? አንተ የአላህ መልእክተኛ ሆይ አላቸው፣ አንዱ እውነተኛ ሙእሚን መሆኔን ያረጋገጥኩት አላቸው፣ ዓዘፍቱ ነፍሲ ዓን ዱንያ፣ ነፍሴን ከዱንያ ችላ እንድትል አደረግኳት አለ። ማለት ምንድነው? ለዱንያ ስግብግብ እንዳትሆን ነፍሴን አድርጊያታለሁኝ አለ። ምንም ቢሆን ለዱንያ አልስገበገብም፣ ኖረኝም አልኖረኝም ለእኔ እኩል ነው፣ አገኘሁም አጣሁም ለእኔ እኩል ነው አላቸው። የዱንያ መሐባ የዱንያ ፍቅር የሚባል እቀልቤ ውስጥ በፍጹም የለም አላቸው ነቢዩን ዓለይሂ ሰላቱ ወሰላም። አንዱ ይሄ ነው አላቸው። ይሄንን አድርጎ ደግሞ ፈአስሀርቱ ሌሊቱን ደግሞ እንቅልፍ አጥቼ በዒባዳ አድራለሁኝ አላቸው። እንቅልፍ የሚባል የለም አላቸው። ፈአስሀርቱ ሌይሊ፣ ሌሊቴን መኝታዬን ትቼ አላህን እየተገዛሁ በዒባዳ ነው ማድረው። ወአዝመእቱ ነሃሪ፣ ሌሊት እንደዚህ ሆኖ አድሮ ደግሞ ቀኑን ደግሞ ውሃ ተጠምቼ ጾመኛ ሁኜ ነው የምውለው አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ወከአኒ ቢዓርሽ ረቢ ባሪዛ፣ እንደዚሁም ደግሞ የአላህ ዓርሽ ዓርሹ ራሕማን ደግሞ ለእኔ ግልጥ ብሎ ይታየኛል አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ዓርሽ ሁላችንም እንደምናውቀው የአላህ ግዙፉ፣ አላህ ከኸለቃቸው መክሉቃቶች ሁሉ ግዙፍ የሆነ ዓለም ነው። ወከአኒ ቢዓርሽ ረቢ ባሪዘን፣ የጌታዬ ዓርሽ ግልጽ ሆኖ ይታየኛል ሲል አላሁ ዐዘ ወጀል እዛ ዓርሽ ላይ ሆኖ ማለት አይደለም። ያ ሁላችንም እናውቃለን። ለአላሁ ዐዘ ወጀል ቦታም አቅጣጫም የማያስፈልገው ጌታ መሆኑን እናውቃለን ሁላችንም። አላህ ዓርሽን የፈጠረበት ሌላ ዓላማ አለው። ሀያልነቱን ታላቅነቱን ለማመላከት ብሎ የፈጠረው ዓለም ነው እና የዓርሹ ረሕማን የጌታ የዓርሽ የአላህ ዓርሽ ግልጽ ብሎ ይታየኛል አላቸው። እንደዚሁም ወከአኒ አንዙሩ ኢላ አህሊል ጀነት የተዛወሩን፣ የጀነት ሰዎች ጀነት ገብተው እርስ በርሳቸው ሲዘያየሩ ሲጠያየቁ የምመለከት ይመስለኛል አላቸው። እንግዲህ ከዚህ ከዱንያ ተሻግሮ ዓርሽን፣ ከዱንያ ተሻግሮ ጀነትን፣ እንደዚሁም ወከአኒ አንዙሩ ኢላ አህሊ ናር ከይፈ የተዓወውን፣ እንደዚሁም የጀሃነም ሰዎች ጀሃነም ገብተው ሲሰቃዩ ስቃያቸው እንዴት እንደሆነ የማይ ይመስለኛል አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ይሄንን ሲላቸው ምን አሉት? ቃለ ዓረፍተ ፈልዘም አሉት ነቢዩ ዓለይሂ ሰላቱ ወሰላም። አንተ አውቀሃል፣ መንገዱን አግኝተሃዋል፣ አጥብቀህ ያዝ አሉት ነቢያችን ዓለይሂ ሰላቱ ወሰላም። አንተ እውነተኛ ሙእሚን ነህ አሉት ረሱሉ ዓለይሂ ሰላቱ ወሰላም። መንገዱን ይዘሃዋል፣ አጥብቀህ ያዝ አሉት። ከዛ ምን አሉት? عبد نور الله الإيمان في قلبه፣ አንተ አሉት الله عز وجل በልብህ ውስጥ የኢማንን ብርሃን ያበራልህ ሰው ነህ አሉት። نعم፣ نور الإيمان ስላለው ነው ይሄን አሻግሮ የተመለከተው። نور الإيمان ቀልቡ ላይ ስላለ ነው እላይ ያለውን ዓለም ልክ እንደሚያይ ሆኖ الله عز وجل ያሳየው ማለት ነው። ከዛ ምን አላቸው? فقال يا رسول الله ادع لي بالشهادة አላቸው። አንተ የአላህ መልእክተኛ ሆይ፣ እዚህ ዱንያ ላይ ኑሬ መጨረሻ ግን በጀሃድ እንድሞት ዱዓ አድርጉልኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። እንደ ማንኛውም እንደ ሴት እቤቴ አልጋ ላይ ፍራሽ ላይ እንዳልሞት በጀሃድ ሜዳ ላይ እንድሞት ዱዓ አድርጉልኝ አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ፈደዓ ለሁ ረሱሉላህ፣ ወዲያው ነቢያችን ዱዓ አደረጉለት። ሸሂድነትን አላህ እንዲወፍቀው በጀሃድ እንዲሞት ዱዓ አደረጉለት። فنودي يوما في الخيل فكان أول فارس استشهد። ከዚያም የጀሃድ ጥሪ ተደረገ። የጀሃድ ጥሪ ሲደረግ ፈረሱን ይዞ ሰይፉን ይዞ ወጣ። ጀሃድ ሜዳ ላይ ገባ። ከከሃዲዎች ጋር ከካፊሮች ጋር ተፋለመ። መጀመሪያ ከተገደሉት መስዋዕት ከሆኑት ፈረሰኞች የመጀመሪያው እሱ ሆነ። رضي الله عنه وأرضاه። በጅሃድ እያለ ሞተ። فبلغ لأمه الخبر፣ የመሞቱ ዜና ለእናቱ ተነገራት። ልጅሽ ጅሃድ ላይ ሞተ ተባለች። ስትባል ወደ ነቢያችን ዓለይሂ ሰላቱ ወሰላም መጣችና فقالت أخبرني عن ابني يا رسول الله፣ አንተ የአላህ መልእክተኛ ሆይ ስለ ልጄ ሁኔታ ንገረኝ አለቻቸው ነቢዩን ዓለይሂ ሰላቱ ወሰላም። የልጄን ሁኔታ ንገረኝ ስትላቸው فقال يا أم حارثة إنها ليست جنة ولكنها جنة وجنة وحارثة في الفردوس الأعلى አሏት። አንቺ የሓሪሳ እናት ሆይ፣ የአንቺ ልጅ እኮ አሁን የገባው የወረሰው ጀነት ተራ ጀነት ውስጥ አይደለም፣ የመጨረሻው ጀነት ፊርደውስን ነው ያገኘው አሏት ነቢዩ ዓለይሂ ሰላቱ ወሰላም። ይህን ሲሏት ምናለች? فرجعت وهي تقول بخ بخ لك يا حارثة። በጣም ተደሰተች። ተደሰተችና በጣም ተደሰተችና بخ بخ لك يا حارثة እያለች ተመለሰች። እሰይ ጎሽ ልጄ ሓሪሳ ሆይ እንኳን ደስ ያለህ እያለች ወደ ቤቷ ተመለሰች። አላለቀሰችም፣ ጸጉሯን አልነጨችም፣ እንዲህ እንዲህ አላለችም። ነገር ግን ልጅሽ ፊርደውስ ገብቷል ሲሏት ደስ ብሏት እየሳቀች ወደ ቤቷ ተመለሰች ይላሉ። ይሄ እንግዲህ ምንድን ነው? የኢማንን ጣዕም ስላገኙ ማለት ነው። ልጇም ልጅየውም እናቲቱም ሐቂቃ እውነተኛ ኢማን እልባቸው ውስጥ ስለገባ። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም ذاق طعم الإيمان من رضي بالله ربا وبالإسلام دينا وبمحمد نبيا ይላሉ። የኢማንን ጣዕም በእርግጥም አግኝቶታል፣ ኢማንን ቀምሶታል አሉ ነቢያችን ዓለይሂ ሰላቱ ወሰላም። ማን? በአላህ ጌትነት የወደደ ሰው፣ የአላህን አምላክነት ወዶ የተቀበለ ሰው ከልቡ፣ እንደዚሁም የዲነል ኢስላምን ሃይማኖትነት መርጦ የወደደ ሰው፣ የነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም መልእክተኛነት የወደደ ሰው በእርግጥም የኢማንን ጣዕሙን አግኝቶታል ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። የነቢዩ ሰሓቦች ከዚያም በኋላ የመጡት ታላላቅ መሻይኾቻችን ጭምር የኢማንን ጣዕሙን ስላገኙት ነው። ኢማን ቀልባቸው ውስጥ ስለገባና በሰውነታቸው ስለተቀላቀለ ነው የመጣ መከራ ቢመጣ በእምነታቸው ላይ የሚጸኑት ማለት ነው። ነገር ግን ትንሽ ኢማን ያለው ትንሽ ሙሲባ ሲመጣበት ወዳ ወዲህ ይላል። ለዚህም አንድ ወጣት ነበር ሐቢብ የሚባል። انظر إلى هذا الشاب إنه حبيب رضي الله عنه يكلف بمهمة شاقة إلى مسيلمة الكذاب። ይሄ ሐቢብ የሚባለው ወጣት ነው፣ ገና ያላገባ ለጋ ወጣት። እና ይህንን ወጣት ነቢያችን ዓለይሂ ሰላቱ ወሰላም የኢማኑን ጥንካሬ ከሁሉም ስለሚያውቁ መርጠው በጣም አስቸጋሪና ፈታኝ ለሆነ ተልእኮ አዘጋጁት። ነቢያችን ዓለይሂ ሰላቱ ወሰላም ታላላቆቹ እንኳን የማይቋቋሙትን ተልእኮ ለሱ ሰጡት። ምንድነው እሱም? ለሙሰይሊማ፣ ሙሰይሊማ ያው ነቢይ ነኝ ብሎ የመጣ ነው። በነቢያችን በሕይወት እያሉ ነው እና እኔም ነቢይ ነኝ ብሎ በጎን የጀመረ ነው፣ ሰበካ የጀመረ ሰው ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ወደዛ ወደ ሙሰይሊማ ወደሚባለው ሰውዬ ዘንድ ደብዳቤ ጽፈው ያንን ደብዳቤ ደግሞ ይሄ ሐቢብ የሚባለው ወጣት እንዲያደርስ ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ተልእኮ መረጡት። ሙሰይሊማ በጣም የሚፈራ ነው፣ አምባገነን ነው፣ እርምጃ ወዳው የሚወስድ ሰው ነው። ከዚያ ይህን ወጣት ይህን ተልእኮ ሲሰጡት በደስታ ተቀበለና ያን የነቢያችንን ዓለይሂ ሰላቱ ወሰላም ደብዳቤ ይዞ ሄደና ለጠባቂዎቹ ሰጠ። ጠባቂዎቹ ያን ደብዳቤ ተቀብለው ወስደው ለሙሰይሊማ አስረከቡ። ያን ደብዳቤ ከፈተና ደብዳቤውን አነበበው። ካነበበው በኋላ ፈለማ ቀረአሃ ኢሕመረ ወጅሁሁ ወንተፈኸት አውዳጁሁ። ደብዳቤውን ሲያነብ ፊቱ ተቀያየረ፣ ጅማቱ ተገታተረ፣ በጣም ተናደደ ማለት ነው። ከዚያ በኋላ ይህንን ደብዳቤ ይዞ የመጣውን ሰው አስገቡልኝ አለ። ፈጂአ ቢሂ፣ ሐቢብን አስገቡት። ወሁወ ሙቀየዱን ፊ አግላሊሂ፣ በሰንሰለት ታስሮ እግሩም እጁም ታስሮ ተይዞ ወደ ሙሰይሊማ ዘንድ እንዲቀርብ ተደረገ። ሙሰይሊማ ዘንድ እንደቀረበ ምን አለው? ቃለ አተሽሃዱ አነ ሙሐመደን ረሱሉላህ አለው። እኔ ነቢይ ነኝ እያለ ነው እሱ። አንተ ሙሐመድ የአላህ መልእክተኛ መሆኑን ታምናለህ፣ ትመሰክራለህ አለው። ቃለ ነዓም፣ አዎን እመሰክራለሁ፣ ሙሐመድ እውነተኛ የአላህ መልእክተኛ ነው አለው። ቃለ አተሽሃዱ አኒ ረሱሉላህ፣ እኔስ የአላህ መልእክተኛ መሆኔን ታምናለህ፣ ትመሰክራለህ አለው። قال إن في أذني صمما عن سماع كلامك አለው። እኔ እንዲህ አይነቱን ያንተን ንግግር ከመስማት ጆሮዬ ደንቆሮ ነው፣ መስማት አይችልም እንዲህ አይነት ንግግር አለው። ምን አይነት ጽናት ነው! ይሄን ሲለው فيتغير لونه፣ አሁንም وجهه ፊቱ የብስ ተቀያየረ፣ በጣም ተናደደ፣ ተበሳጨ። فيقول لجلاده፣ ከጎኑ ይዘውት ለቀረቡት ለወታደሮቹ ለገራፊዎቹ ምን አላቸው? اقطع قطعة من جسده አለው። ከሰውነቱ ላይ ሀያ ቁረጥልኝ አለው። ሱብሓነላህ። ሰውነቱ ላይ ቆረጡት ከሰውነቱ። ثم عاد عليه السؤال، ثم عاد عليه السؤال فأعاد الإجابة نفسها። ከቆረጠው በኋላ አሁንም ጠየቀው፣ በሙሐመድ ነቢይነት ትመሰክራለህ? አዎ። በእኔ ነቢይነትስ ታምናለህ? አይ፣ ያንተን ከመስማት ጆሮዬ ደንቁሯል፣ እንዲህ አይነት ንግግር አልሰማም ይለዋል። አሁንም ቁረጡ ይላል። እንደዛ ይቆረጥና አሁንም ይጠየቃል። እሱ ግን ምንም መልስ አልነበረው። የሚመልሰው ይህንኑ ነበር። እንግዲህ ተመልከቱ። ፈተዓጀበ ናሱ ሚን ሰባት ሻብ፣ በዙሪያው የነበሩ የሙሰይለማ በዙሪያው የነበሩት ሰዎች የዚህ የወጣት ጽናት በጣም ገረማቸው፣ በጣም ደነቃቸው። ወሁወ ዩቅጠዑ ኢረበን ኢረበን ወሐቢቡን የቁሉ አሽሀዱ አነ ሙሐመደን ረሱሉላህ።
ልክ ለቁርጥ እንደሚበላ ስጋ ሰውነቱን ይቆርጡታል ይቆርጡታል። እሱ ምን ይላል? أشهد أن محمدا رسول الله፣ أشهد أن محمدا رسول الله። وفاضت روحه وهو يردد الشهادة። ይህንኑ እየደጋገመ እያለ ሩሁ ወጣች። በዚህ ሁኔታ ሞተ። ثم يأتي الخبر لأمه። የልጁ ብቻ አይደለም የሚገርመው፣ የዚህ የልጇ መሞት ዜና ለእናቱ ተነገረ። ልጅሽ በእንዲህ አይነት ሁኔታ ተገደለ፣ ሞተ ሲሏት፣ فقالت ምን አለች? من أجل هذا الموقف أعددته አለች። እኔም ልክ ለእንደ ዛሬዋ አይነት ቀን ነበር ያዘጋጀሁት አለች። وعند الله أحتسبه፣ አላህ ደግሞ ሰዋብ እንዲሰጠኝ ከአላህ ሰዋቡን እጠብቃለሁኝ አለች። لقد بايع الرسول صلى الله عليه وسلم يوم العقبة صغيرا ووفى له كبيرا። ገና ትንሽ ሆኖ እያለ የውመል ዐቀባ ሙባየዓ ለነቢያችን ዓለይሂ ሰላቱ ወሰላም ቃል ኪዳን የተወሰኑ ሰዎች ዐቀባ የሚባል ቦታ ላይ ቃል ኪዳን ፈጽመው ነበር ለነቢያችን፣ ሕይወታቸውን ጭምር ለነቢዩ ሲሉ ለዲን ሲሉ መስዋዕትነት እንደሚከፍሉ ለነቢያችን ቃል ኪዳን የገቡ ሰዎች ነበሩ። እና እናቲቱ ምን አለች? ገና ልጅ እያለ ሕፃን እያለ የዛ የዐቀባ ቀን ለነቢያችን ቃል ኪዳን ገብቶ ነበር። አሁን ትልቅ ከሆነ በኋላ ቃል ኪዳኑን ሞላ አለች። انظروا إلى ثبات هذا الشاب وصبر أمه። የዚህን የወጣት በዲኑ ላይ ያለውን ጽናት ተመልከቱ። የእናቲቱን ትዕግስት ደግሞ እንደዚሁም ተመልከቱ። የነቢያችን ሰሓቦች እንደዚህ ነበሩ። ከነቢዩ ዓለይሂ ሰላቱ ወሰላም ትምህርት ቤት የተማሩ ሁላቸውም እንዲህ አይነት ነበሩ፣ ተግባራቸው ማለት ነው። ለዲን ሲሉ የመጣ መከራ ቢመጣ ይጋፈጡ ነበር። ይሄ ምንድን ነው? የኢማናቸው ጥንካሬ ነው። የጠነከረ ኢማን አላሁ ዐዘ ወጀል እልባቸው ላይ ስለሰጣቸው ነው። ከወንዶቹ በላይ ሴቶቹም እንዲህ አይነት ጽናት ነበራቸው። ይሄንን እንትን የምንለው ለምንድን ነው? እኛ ያለንበትን ሁኔታና የእነሱን ሁኔታ እንድናነጻጽር ነው። የእኛ ቁድዋዎቻችን የእኛ ሞዴሎቻችን እነዚህ ናቸው። ሌላ ሞዴል ሌላ አርአያ አድርገን የምንይዘው ማንም የለም ማለት ነው። ዐውፍ ኢብኑ ማሊክ የሚባል አንድ ታላቅ ሰሓቢ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምክር ሊጠይቃቸው ማለት ነው። ወደ ነቢዩ ዘንድ መጣ። وقال له يا رسول الله إن ابني مالكا ذهب معك غازيا في سبيل الله ولم يعد። ልጄ ማሊክ ከእርሰዎ ጋር ዘመቻ ወጥቶ ነበር አላቸው። እና እርሰዎም የአንቱም ሰራዊቱም ሲመለስ የእኔ ልጅ ግን አልተመለሰልኝም አላቸው። እና እናቲቱም በጣም ሶብራታለች፣ በጣም እያለቀሰች ነው፣ ሶብራታ ነው ያለችውና ምን ይሻለናል ያ ረሱለላህ አለና ነቢያችንን ዓለይሂ ሰላቱ ወሰላም ጠየቃቸው። ሲጠይቃቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? ያ ዐውፍ አሉት፣ أوصيك وإياها بتقوى الله وأكثرا من قول لا حول ولا قوة إلا بالله። መድኃኒት ሰጡት ነቢያችን ዓለይሂ ሰላቱ ወሰላም። አደራ የምለው አሉት፣ አንተም እናቱም ባለቤትህም አላህን እንድትፈሩ አደራ እላችኋለሁ። ከዚያ በተጨማሪ ደግሞ ሁልጊዜም ላ ሐውለ ወላ ቁወተ ኢላ ቢላህ የሚለውን ዚክር እንድታበዙ እመክራችኋለሁ። ይህን ካደረጋችሁ በአጭር ጊዜ ፈረጃ ታገኛላችሁ።
የልጃችሁን ዜና ትሰማላችሁ፣ ያለበትን ሁኔታ ታገኛላችሁ አሏቸው ነቢያችን ዓለይሂ ሰላቱ ወሰላም። ይሄንን ተቀበለና ወደ ቤቱ ተመለሰ። ለሚስቱ ምን አለችው? ሚስቱ ማዛ አዕጣከ ረሱሉላህ፣ የአላህ መልእክተኛ ምን ሰጡህ አለችው። የሰጡትን ነገራት። ሲነግራት ምን አለች? ለቀድ ሰደቀ ላሁ ወረሱሉሁ አለች። አላህና ነቢዩ መልእክተኛው እውነትን ተናግረዋል። እንግዲህ ልጃችንን ልናገኘው ነው አለች። እንግዲህ ሰሓቦች ነቢዩ የሆነ ነገር ካሉ ያ ነገር እንደሚሆን በእርግጠኝነት ይቀበላሉ። ቁርአን የሆነ አንቀጽ ወርዶ ሲነገራቸው ወዲያውኑ ነው ልባቸው ረክቶ ያንን ነገር ተግባራዊ የሚያደርጉት ማለት ነው። እንደኛ ሸክ የሚባል ነገር የለም። አሁን እኮ ቁርአኑም ላይ መድኃኒቱ ሁሉ አለ ቁርአን ላይ አይደለ እንዴ? ነገር ግን እኛ ቁርአኑን ትተን የምንሄደው ወደ ሌላ ቦታ ነው። እንደውም ሙእሚን ሆኖ አልፎ ወደ ጸበል እየሄደ ሁሉ እንትን የሚል አለ፣ ሙስሊም ቤተሰብ ሆኖ ማለት ነው። ይሄ ምንድነው? የቂናችን በእስልምናችን ያለን እርግጠኛነት ደካማ ስለሆነ ነው። አቡ ደርዳ የሚባሉት ሰሓቢ ረዲየላሁ አንሁ አንድ ቀን እቤት መስጂድ ውስጥ ተቀምጠው እያለ የእሳቸው የቤታቸው አካባቢ ተቃጠለ እና አንድ ሰው እየሮጠ መጣና አንተ አቡ ደርዳ፣ አንተ እዚህ መስጂድ ተቀምጠሃል፣ ቀድ ኢሕተረቀ በይቱከ አለው፣ ቤትህ ተቃጥሎልሃል፣ አንተ እዚህ ተቀምጠሃል አለው። ይህን ሲሏቸው ምን አሉ? ላ አሉ፣ በፍጹም የኔ ቤት አይቃጠልም አሉ። እርግጠኛ ሆነው ማለት ነው። አካባቢው እየነደደ ነው። ከዛ ነው መጥቶ የነገራቸው። በፍጹም የኔ ቤት አይቃጠልም አሉት። ما كان الله ليفعل ذلك፣ አላህ በእኔ ላይ ይሄንን አያደርግም በፍጹም አሉ። ዝም ብለው ተረጋግተው ተቀመጡ። ሌላ ሰው መጣና ምን አላቸው? يا أبا الدرداء إن النار حين دنت من دارك أطفئت። አንተ አቡ ደርዳ ሆይ አላቸው። ሌላ ሰው መጣና በአንተ አካባቢ ያለው የጎረቤቶች ቤት በሙሉ ተቃጥሎ አንተ ላይ ሲደርስ እሳቱ ጠፋ አላቸው። እሳቱን አጠፉት ሲሏቸው ألم أقل لكم አሉ፣ አላልኳችሁም መጀመሪያም አሉ። መጀመሪያ የኔ ቤት አይቃጠልም አላልኳችሁም? ምክንያታቸው ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ከቤቱ ሲወጣ የሚባል ዚክር ነግረውታል። ያንን ዚክር ያለ በፍጹም በሱም ላይ በቤተሰቦቹም በንብረቱም ላይ አደጋ አይደርስበትም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ስለዚህ ነቢያችን ያን ብለዋል፣ እኔ ደግሞ ያንን ብዬ ነው የወጣሁት፣ በጭራሽ አይቃጠልብኝም አለ። እርግጠኛ ሆኖ ማለት ነው። ይህ እንግዲህ የየቂን የኢማን ደረጃ ነው። ምንም ማድረግ አይቻልም። እና ያ ሰሓቢ መጥቶ ለባለቤቱ ሲነግራት ለቀድ ሰደቀ ላሁ፣ አላህም ነቢዩም መልእክተኛውም እውነት ተናግረዋል፣ አሁን ልጃችንን ልናገኘው ነው ማለት ነው አሉና ይሄንን ዚክር ማለት ያዙ። እሷም እሱም لا حول ولا قوة إلا بالله፣ لا حول ولا قوة إلا بالله የሚለውን ዚክር እያበዙ እያለ وأقبل الليل بظلامه، وأقبل الليل بظلامه፣ ምሽት ሰዓት ደረሰ። ሌሊቱ ጨለማን አስከትሎ መጣ። ሌሊት ላይ ሲሆን وطرق الباب፣ ቤታቸው መንኳኳት ጀመረ። የቤቱ በር መንኳኳት ጀመረ። ዐውፍ ተነስቶ በሩን ሊከፍት ሲል فإذا بابنه مالك قد عاد፣ ያ ልጃቸው ጠፍቷቸው ሲናፍቁት የነበረው ልጅ በር ላይ ቆሟል። እሱ ብቻ መምጣት አይደለም፣ ووراءه رؤوس الأغنام ساقها غنيمة፣ ከኋላው ደግሞ ብዙ የበግ መንጋ አስከትሎ ይዞላቸው መጣ። የበግ መንጋ ከኋላው አስከትሎ ወደ 400 የሚሆኑ በጎችን አስከትሎ መጣ። ከዛ ጠየቁት። የእሱ መፈታት ሳይገርማቸው የተከተሉት 400 በግ በጣም ደነቃቸው፣ ገረማቸውና ምንድነው ታሪኩ ብለው ጠየቁት። ሲጠይቁት ነገራቸው። إن القوم قد أخذوني وقيدوني بالحديد፣ እኔ ጦርነት ላይ እያለሁኝ ተማርኬ ነበር አላቸው። ተማርኬ ወሰዱኝ ካፊሮቹ። ከዚያም በብረት በደንብ አድርገው አሰሩኝ። አስረው እዛ ካስቀመጡኝ በኋላ አንድ ቀን ሌሊት فلما جاء الليل حاولت الهروب፣ ሌሊት ላይ ለማምለጥ አሰብኩኝ አለ። ነገር ግን አልቻልኩም፣ ማምለጥ አልቻልኩኝም። እንደምንም ብዬ ታገልኩኝ አለ። ከታሰረበት ለማምለጥ ማለት ነው። እንደምንም ብዬ ታገልኩኝ። በመጨረሻም ተሳካልኝና ከእስሩ ወጣሁኝ። እንደ ወጣሁኝ እውጭ የእነሱ የኩፋሮች በግ፣ ፍየል፣ የተለያዩ እንትኖች ነበሩና አንዷ ፍየል እኔን፣ አንዷ በግ እኔን ተከትላ ወጣች። ከዚያ በኋላ ሁላቸውም ተከትለውኝ ወጡ። ይሄ ገኒማ ነው አላቸው። ገኒማ ነው። ይሄን ሲላቸው ወዲያውኑ ፈቃለ ለሁ ያ ዐውፍ አሉት። የእሱ የተማረከበት ቦታና እነሱ ያሉበት መዲና በጣም ርቀት አለው፣ ረጅም ነው። إن المسافة بيننا وبين العدو تقتضي مسيرة 10 أيام፣ በእኛና ጠላቶች ባሉበት አገር መካከል የ10 ቀን መንገድ ነው። 10 ቀን የሚያስኬድ መንገድ ነው። አንተ በአንድ ቀን እንዴት አቋርጠህ መጣህ አሉት። ከዛ فقال له ابنه مالك: يا أبت، والله عندما خرجت من السلاسل شعرت وكأن الملائكة تحملني على جناحيها። አንተ አባቴ ሆይ፣ እኔ ከዚያ ከታሰርኩበት ቦታ እንደ ወጣሁኝ አለ፣ ልክ መላኢካ በክንፋቸው የተሸከሙኝ ያህል ተሰማኝ። ያዕኒ ድካም የሚባል ምንም የሚባል ነገር ምንም አልተሰማኝም። መላኢካ የተሸከመኝ ያህል ነው የተሰማኝ አላቸው። ከዛ ዐውፍ ወዲያው ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ሄደና ታሪኩን ሊነግራቸው፣ የልጃቸውን መምጣት ለነቢዩ ሊያበስራቸው፣ እንደገና ይዞ የመጣውንም ገኒማ ሊነግራቸው ወደ ነቢያችን ዘንድ እንደሄደ፣ وقبل أن يخبر عوف حبيبه محمدا قال له الرسول: أبشر يا عوف، فقد أنزل الله في شأنك قرآنا። ገና ሳይነግራቸው ለነቢያችን ሲዘይራቸው ምን አሉት? አንተ ዐውፍ ሆይ አብሽር፣ አንተ ሳትነግረኝ በፊት በአንተ ምክንያት አሁን አላህ ቁርአን አውርዷል አሉት ነቢዩ ዓለይሂ ሰላቱ ወሰላም። የቁርአን አያ ጅብሪል አሁን ይዞ መጥቷል፣ ተወው እንዳትነግረኝ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ምን የሚለው የቁርአን አያ በዚህ ሰውዬ ምክንያት ወረደ? ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب ومن يتوكل على الله فهو حسبه إن الله بالغ أمره قد جعل الله لكل شيء قدرا የሚለው የቁርአን አያ إلى قيام الساعة የዓለም ፍጻሜ ድረስ የሚነበብ የቁርአን አያ አላህ አወረደ በእነዚህ ሰዎች ምክንያት ማለት ነው። አሁን ለነዚህ ሰበቡ የወረደው ለነዚህ ሰዎች ምክንያት ቢሆንም ያን ተግባር ለፈጸመ ሁሉ ግን እስከ ዓለም ፍጻሜ ድረስ ያለ ሙእሚን ሊጠቀምበት ይችላል። ወመን የተቂላህ፣ አላህን የሚፈራ ሰው፣ ተቅዋ፣ አላህን የሚፈራ ሰው የጀዐል ለሁ መኽረጃ፣ ከጭንቅ ሁሉ መውጫ አላህ ያደርግለታል። ከጭንቅ ሁሉ መውጫ አላህ ያደርግለታል። ወየርዙቅሁ ሚን ሐይሱ ላ የሕተሲብ፣ ባላሰበው መልኩም ሲሳይን ሪዝቅን አላህ ይሰጠዋል። እነሱ ያሰቡት የልጃቸውን መፈታት ነበር ሲጠብቁ የነበረው። ያላሰቡትን ሪዝቅ الله عز وجل ይዞላቸው መጣ። ومن يتوكل على الله فهو حسبه፣ በአላህ የሚመካ ሰው በእርግጥም አላህ በቂ ነው፣ ሌላ ማንም አያስፈልገውም። إن الله بالغ أمره፣ አላህ ፈቃዱን ፈጻሚ ነው። አላህ የፈቀደውን ያለውን ነገር አላህ ይፈጽማል። እኛ ባንፈልገውም ብንፈልገውም ማለት ነው። ይሄ የቁርአን አንቀጽ በእነዚህ ሰዎች ምክንያት الله عز وجل አወረደ ማለት ነው። እንግዲህ የሰሓቦች ኢማናቸው፣ የሴቶቹም ኢማን የወንዶቹም ኢማን ይሄን ያክል ነበረ። ሌላ ተመሳሳይ ታሪክ አለ። የሰሓቦች የኢማናቸው ጥንካሬ ምን ያህል እንደሆነ እኛም እንደነሱ መሆን ባንችል እንኳ መመሳሰል እንደነሱ የተወሰነውን ርቀት እንኳ መሄድ ስለሚገባን ማለት ነው። اسمعوا معي إلى قصة صحابية جليلة። ታላቅ ሰሓቢያ ናት፣ ሴት ሰሓቢ ናት። هي السيدة أم سليم زوجة أبي طلحة፣ የአቡ ጠልሓ ባለቤት የሆነችው ኡሙ ሱለይም የምትባለው ታላቋ ሰሓቢያ ናት። የእሷ ታሪክ ነው። كان عندها ولد وحيد فمرض። አንድ ልጅ ብቻ ነበራት፣ ሌላ ልጅ የላትም። አንድ ልጅ ብቻ ነበራት። ያ ልጇ ታመመባት። وقد غادر أبو طلحة البيت سعيا وراء رزقه بعد أن قبل الغلام المريض وودعه هكذا وسافر أبو طلحة። አቡ ጠልሓ አባትየው ነጋዴ ነበርና ለንግድ ብሎ ልጁን ስሞ ተሰናብቶ ከቤቱ ወጣ። ጉዞ ጀመረ። አባቱ ከቤት ወጥቶ ወደ ሌላ ሀገር ከሄደ በኋላ ያ ታሞ የነበረው ልጅ ሞተ። እቤት ያለው ማን ነው? እናቱ ብቻ ኡሙ ሱለይም ናት። فقامت أمه بغسله وتكفينه وصلاته عليه። ያቺ በኢማን የጠነከረችው ኡሙ ሱለይም እናቱ ልጇ ሲሞትባት ምን አደረገች? ራሷ አጠበች፣ ራሷ ከፈነች፣ ራሷ አሰገደችበት። ከዛ ቀበረችው። እንዲቀበር ተደረገ። ከተቀበረ በኋላ ወሕተሰበትሁ ዒንደላህ፣ ሰብር አድርጋ ከአላህ ዘንድ በመሶበሬ ምክንያት ተዋብ አገኛለሁ ብላ ሳታለቅስ፣ ሳትበሳጭ፣ ሳትደነግጥ በእንደዚህ አይነት ሁኔታ ልጇን ሸኘች። ወዒንደማ የዑዱ ዘውጁሃ የውመን፣ አባትየው ባሏ ለንግድ ከቆየበት ቦታ ብዙ ቀን ከቆየ በኋላ መጣ። እቤት ገባ። ስለ ልጁ ሁኔታ ጠየቀ። ከይፈ ሓሉሁ፣ ልጁ እንዴት ነው? ምሽት ላይ ነው ቤት የገባው፣ እንዴት ነው ልጁ ስትለው ሲላት፣ ፈተቁሉ ለሁ ኢነሁ ናመ ለይለተ ነውመን ላ የሽኩ ፊህ ተዓበን ወላ አለማ አለችው። ዛሬ አሁን የተኛው እንቅልፍ አለችው ድካም የሌለበት፣ ስቃይ የሌለበት የእረፍት እንቅልፍ ላይ ነው ያለው አለችው። ثم قامت فأعدت له الطعام فأكل። ይህን ስትለው እንዳልቀሰቅሰው ብሎ ተወ። ምግብ አዘጋጀችለት፣ እንዲበላ አደረገችው። ምግቡን ተመገበ። ثم هيأت له نفسها፣ ከመንገድ ነው የመጣውና ራሷን አዘጋጅታ ጠበቀችው። ያኒ ተበጃጅታ ለባሏ ቀረበችለት። ወሁወ ላ የድሪ ማዛ ፈዓለት ልመቃዲር፣ የአላህ መቃዲር፣ አላህ የወሰነው ውሳኔ ምን እንደተፈጸመ አላወቀም። ራቱን በላ ተረጋግቶ ከእሷ ጋር ግንኙነቱን ፈጸመ። ከዛ ሌሊት ፈጅር ሊሆን ሲል ቀብለል ፈጅር ከእንቅልፉ ተነሳና ገላውን ታጠበ፣ ሻወሩን ወሰደ። ከዚያ ምን አላት? ويقول لزوجته أريد أن أقبل ابني قبل أن أذهب إلى صلاة الفجر፣ የፈጅር ሰላት የሶብሒ ሰላት መስጂድ ከመሄዴ በፊት ልጁን አይቼ ስሜ መሄድ እፈልጋለሁና ልጄን ልይ አላት። قالت له يا أبا طلحة دعني فإني حزينة አለች። ተወኝ እባክህ አንተ አቡ ጠልሃ፣ እኔ አሁን ሐዘን ላይ ነው ያለሁት አለችው። قال لها ولم يا أم سليم፣ አንቺ ኡሙ ሱለይም ምንድን ነው፣ ምን ሆነሽ ነው ሐዘን ላይ ያለሽው? ምንድን ነው፣ ምን የሚያሳዝን ነገር አጋጥሞሽ ነው ሲላት፣ ብልህ ሴት ናት፣ ተቅያ ናት፣ አላህን ፈሪ ሴት ናት። እና ምን አለችው? قالت إني استعرت من الجيران بعض الأشياء ولكنهم طلبوها مني አለችው። አያችሁ ስታስረዳው፣ አቡ ጠልሃ ሆይ አለችው፣ ከጎረቤቶች የሆነ ዕቃ ተውሼ ነበር አለችው። የሆነ ዕቃ ተውሼ ዕቃው ከኔ ጋር ነበር።
አሁን መልሰው ያ የሰጠንሽን የዋስንሽን ዕቃ ስጭን ብለው ጠየቁኝ እና ለመመለስ አልፈለግኩም፣ እኔ ደግሞ ሐዘን ላይ ነው ያለሁት አለችው። فقال لها وهل تحزنين إذا طلبوا عاريتهم፣ እንዴ ምን ይሄ ያሳዝንሻል? የራሳቸውን ሐቅ የራሳቸውን ንብረት የዋሱሽን ትውስት መልሰው ስጭን ቢሉሽ ምንድን ነው ይሄ የሚያሳዝንሽ? ለምን አትመልሽላቸውም አላት። ሲላት قالت يا أبا طلحة وهل أنت تحزن إذا أخذ الله عاريته አለችው። አንተ አቡ ጠልሓ ሆይ ታዲያ አላህ ለእኛ የሰጠንን ትውስት የአደራ ዕቃ የሰጠንን ትውስት መልሶ ቢወስድ ታዝናለህ ወይ? ልጅህ ሙቷል አለችው። إن الذي خلقه هو الذي اختاره አለችው። ያ መጀመሪያ ራሱ መርጦ ወስዶታል ስትለው በጣም ደነገጠ፣ ተናደደ። እሱም እንደዚህ መጀመሪያ ሳትነግሪኝ ከአንቺ ጋር እንደዚህ ግንኙነት ከፈጸምኩኝ በኋላ ሁሉን ነገር ካደረግኩ በኋላ አሁን የልጄን ሞት መጨረሻ ላይ ትነግሪኛለሽ አለና በጣም ተናደደ። ከዚያ ወደ መስጂድ ሄደ። ወደ ነቢያችን ዘንድ ዓለይሂ ሰላቱ ወሰላም ሄደና ወሸካ ለሁ ለነቢያችን ነገራቸው። ወቀሳ ቀረበ ለነቢዩ ዓለይሂ ሰላቱ ወሰላም። ኡሙ ሱለይም እንዲህ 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 አደረገች ብሎ ለነቢያችን ዓለይሂ ሰላቱ ወሰላም ነገራቸው። ሲነግራቸው ፈቃለ ለሁ ልሐቢብ ዓለይሂ ሰላቱ ወሰላም ያ አባ ጠልሓ ባረከ ላሁ ለኩማ ፊ ለይለቲኩማ ሃዚህ አሉት። ነቢያችን ዱዓ አደረጉለት። አቡ ጠልሓ ሆይ ዛሬ ሌሊት ያደረጋችኋትን ግንኙነት አላህ ይባርክላችሁ፣ በረካ ያድርግላችሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄን ዱዓ አደረጉለት። አተድሩነ አሰረ ሃዚህ ዳዕዋ፣ የዚህ የነቢያችንን የዱዓ ውጤት ምን እንደሆነ ታውቃላችሁ? ነቢዩ ያደረጉት ዱዓ የዱዓ ውጤት ራዊል ሐዲስ፣ ይህንን ሐዲስ የዘገቡት ሰሓቢ ምን ይላሉ? ፈረአይቱ ሊአቢ ጠልሐተ تسعة من الشبان كلهم يحفظون القرآن። ከአቡ ጠልሓ ነቢያችን ዱዓ አደረጉለት። ዘጠኝ ወንድ ልጆች ተወለዱ። እነዛ ዘጠኙም ልጆች ቁርአን የሐፈዙ ሆኑ። በነቢያችን ዓለይሂ ሰላቱ ወሰላም በሳቸው ዱዓ በረከት የዱዓቸው ውጤት እንደዚህ አይነት ዘጠኝ ሐፊዘል ቁርአን የሆኑ ልጆች ተወለዱ። እንደዚሁም ደግሞ ويصلون في مسجد خير الأنام محمد صلى الله عليه وسلم፣ ከነቢያችን መስጂድ ከመዲና መስጂድ ጀማዓ የማይጠፉ ሆኑ ዘጠኙም ልጆቻቸው ማለት ነው። ይሄ ምንድነው? የኢማን ውጤት ማለት ነው። የኢማን ውጤት መጨረሻው እንዲህ አይነት ፍሬ ያፈራል እና እንዲህ አይነት የጠነከረ ኢማን الله عز وجل ለሁላችንም አላህ ይስጠን። እንግዲህ ኢማን በምኞት የሚገኝ አይደለም። الله عز وجل መርጦ ለባሪያዎቹ የሚሰጠው ልዩ የሆነ ሀዲያ ስጦታ ነውና ያንን ስጦታ ለሁላችንም አላህ ይስጠን። ሌላው ሰሓቢ ففي السنة 19 للهجرة፣ በዘጠነኛው የሂጅራ ዓመተ ሂጅራ በዘጠነኛው ዓመት ላይ بعث عمر بن الخطاب جيشا لحرب الروم። ሰይድና ዑመር ኸሊፋ የነበሩበት ዘመን ነው እና ከሮማውያኖች ጋር ጦርነት ለመክፈት ነቢያችን ሰራዊት አዘጋጁ። ከዛ ከሰራዊቱ ውስጥ ማን አብሮ ተሰልፏል? ዓብዱላህ ኢብኑ ሑዛፈተ ሰህሚ የሚባለው ታላቁ ሰሓባ አብሮ ተሳትፏል። ከሰራዊቱ መሃል አለ። የዛ የሮማውያን ንጉስ የነበረው ደግሞ ቀይሰር ይባላል። ቀይሰር የሚባለው ልክ የግብፅ ንጉሶች ፊርዓውን እንደሚባሉት
የፋርስ ንጉሶች ኪስራ እንደሚባሉት፣ የሐበሻ ንጉሶች ነጃሺ እንደሚባሉት፣ የዛ የሮማውያን ንጉስ በወቅቱ ቀይሰር የሚል ስያሜ ነበራቸውና ንጉሱ ቀይሰር የሚባለው ንጉስ ነበር ማለት ነው። قد تناهت إليه أخبار جند المسلمين وما يتحلون به من صدق الإيمان ورسوخ العقيدة። ለዚህ ለቀይሰር ስለ ነቢያችን ሰሓቦች ምንነት ይሰማል ብዙ ጊዜ። የእሱ ሰራዊቶች በጣም ጀግና ናቸው፣ እምነታቸው ልባቸው ውስጥ ሰርጾ የገባ ነው፣ ለነቢያቸውና ለአላህ ሲሉ የማይሆኑት ነገር የለም፣ በጣም ጠንካሮች ናቸው የሚል ዜና ብዙ ጊዜ ይሰማል። ስለ ነቢያችን ሰሓቦች ታላቅነት ማለት ነው። እና ይሄን ይሰማ ስለነበር ወታደሮቹ ለጦርነት ሲሄዱ ምን አላቸው? አዘዛቸው። ምናልባት ጦርነቱ ላይ ከእሱ ከሙሐመድ ባልደረቦች መማረክ ከቻላችሁ፣ አንድ ሰው እንኳ መማረክ ከቻላችሁ ሳትገሉ እርምጃ ሳትወስዱ ከነ ህይወቱ ይዛችሁልኝ ኑ አለ። ይሄንን አለ። ከዚያ በኋላ ጦርነቱ ተካሄደ። በዚህ መሃል ብዙ ሰሓቦች ተማረኩ። ብዙ ሰሓቦች ተማረኩ። ድሉ ለሮማዎች ሆነና ሙስሊሞች ሽንፈት አጋጠማቸው። ከዚያ ብዙ ሰሓቦች ተማረኩ። ከተማረኩ ሰሓቦች ውስጥ ዓብዱላህ ብኑ ሑዛፋ የሚባለው ሰሓቢ አንድ ሰሓቢ ነበር እና እሱን መረጡና ዓብዱላህ ብኑ ሑዛፋን ከእስረኞቹ መካከል መርጠው ወደ ንጉሱ ዘንድ ይዘውለት ሄዱ። ይዘውለት ሄዱና ምን አሉት ንጉሱን? إن هذا من أصحاب محمد السابقين إلى دينه፣ ይሄ የሙሐመድን እምነት በመጀመሪያ ከተቀበሉት ሰዎች መካከል አንዱ ይሄ ነው አለው። መጀመሪያ እስልምናን ከተቀበሉት ውስጥ ነበር ዓብዱላህ ብኑ ሑዛፋ። በኋላ አይደለም እስልምናን የተቀበለው፣ ከመጀመሪያው من السابقين الأولين ከሚባሉት ተርታ ውስጥ ነበርና ወሰዱና ለንጉሱ አስረከቡት። ሲያስረክቡት نظر ملك الروم إلى عبد الله طويلا ثم بادره قائلا إني أعرض عليك أمرا አለው። ትኩር ብሎ ተመለከተው ንጉሱ ከእግር እስከ ራሱ ድረስ ረጅም ሰዓት በደንብ አየውና መጨረሻ ምን አለው? አንተ ሰው አለው፣ አሁን እኔ አንድ ነገር አቀርብልሃለሁ አለው። በሱ የምትስማማ ከሆነ መልካም፣ የማትስማማ ከሆነ ደግሞ ሌላ ነገር ይከተልሃል አለው። እኔ ምልህን የምታደርግ ከሆነ ትለቀቃለህ አለው። እና ምንድን ነው የምትለኝ? የምትፈልገውን ነገር አቅርብልኝ አለው። ከዚያ ምን አለው? أعرض عليك أن تتنصر አለው። ሃይማኖትህን ቀይረህ የነሳራን እምነት እንድትቀበል እፈልጋለሁ፣ በዚህ የምትስማማ ከሆነ አለው። ይሄን ካደረክ فإن فعلت خليت سبيلك፣ መንገድህን እለቅልሃለሁ። ይሄን ብቻ አይደለም፣ ከእስር መፈታት ብቻ አይደለም፣ وأكرمت مثواك፣ የሚያምር መቀመጫም አስቀምጠሃለሁ፣ እሸልምሃለሁ አለው። قال عبد الله هيهات هيهات። ዓብዱላህ ምን አለ? በፍጹም አይሆንም አለ። አንተ የምትለውን አላደርግም አለ። ይሄን በፍጹም አላደርግልህም። إن الموت لأحب إلي ألف مرة مما تدعوني إليه፣ 1000 ጊዜ መሞትን እመርጣለሁ ሃይማኖቴን ከምቀይር አለው። فقال قيصر፣ ምን አለው ንጉሱ? إني لأراك رجلا شهما فإن أجبتني إلى ما أعرضه عليك أشركتك في أمري وقاسمتك سلطاني አለው። አንተ እኔ ሳይህ ብልህ ሰው ትመስለኛለህ አለው። ብልህ ሰው ትመስለኛለህና እምነትህን ቀይረህ የነሳራን እምነት ከተቀበልክ በሁሉም ነገር አሳትፈሃለሁኝ፣ እንደዚሁም ደግሞ የንግስናዬን የስልጣኔን ግማሹን እሰጥሃለሁኝ አለው። ተመልከ፣ በስልጣንና በገንዘብ ሊያማልለው ማለት ነው። ይሄንን ሲለው ምን አለ?
فتبسم وقال: والله لو أعطيتني جميع ما تملك وجميع ما ملكته العرب على أن أرجع عن دين محمد طرفة عين ما فعلت አለው። ፈገግ ብሎ ሳቀና ወላሂ አለው፣ አንተ የያዝከውን ስልጣን ግማሹን አይደለም ሙሉ በሙሉ ስልጣንህን ብትሰጠኝ፣ ሀብትህንም ጨምሮ ብትሰጠኝ፣ በተጨማሪም አረቦች በአጠቃላይ የያዙትን ስልጣንና የያዙትን ሀብት ቢሰጠኝ ለቅጽበት ያህል እንኳ የሙሐመድን ሃይማኖት አልተውም፣ የምትፈልገውን ማድረግ ትችላለህ አለው። የእኛ ስንት ወንድሞቻችን ናቸው፣ ስንት እህቶቻችን ናቸው ለገንዘብ ብለው ለስልጣን ብለው እምነታቸውን እየቀየሩ ያሉት። እንዲህ አይነት ትልቅ ነገር ቀርቦለት በፍጹም ይሄንን አላደርገውም አለው። ይሄን ሲለው ቃለ ኢዘን አቅቱሉክ አለው። ይሄን ካላደረክማ እገልሃለሁ አለው፣ እርምጃ ወስድብሃለሁ አለው። ቃለ አንተ ወማ ቱሪድ፣ አንተ የምትፈልገውን አድርግ አለው። ثم أمر به فصلب፣ ከዚያ ወታደሮቹን አዘዘና አያዛ ግንድ ላይ ሰሩልኝ አለ። ግንዱ ላይ አሰሩት። ثم قال لقناصته ارموه قريبا من يده፣ በቀስት ለሚወረውሩት ለቀስት ወርዋሪዎቹ ምን አላቸው? በሉ እንደታሰረ እጁ አካባቢ በቀስት ወሩሩና ወሩሩበት አላቸው። ወረወሩበት። ከዛ አሁን እሳ ትቀበላለህ ይሉታል። በፍጹም አልቀበልም ይላል። እንደገና አሁንም ደግሞ እግሩ አካባቢ ላይ በቀስት ወሩሩበት ይላቸዋል። እግሩ አካባቢ ይወረወራል። አሁንም የነሳራን እምነት ተቀበል፣ ሃይማኖትህን ቀይር ይሉታል። በፍጹም አላደርገውም ይላቸዋል። ይሄን እያደረገ ያለ መጨረሻ ላይ ሃይማኖቴን አልተውም ብሎ ጽናቱን ሲያውቁ ንጉሱ ምን አለ? በቃ ተውት፣ ፍቱት አላቸው። ከታሰረበት ከግንዱ ላይ ፈቱት። ከዛ ምን አደረገ ንጉሱ? ثم دعا بقدر عظيمة فصب فيها الزيت ورفعت على النار حتى غلت። ትልቅ ብረት ድስት አምጡልኝ አለ። ትልቅ ብረት ድስት መጣለት። ዘይት አድርጉበት አለ። ዘይት ተደረገበት። ከዛ እሳት አቀጣጥሉልኝ አለ። እሳት ተቀጣጠለ። ብረት ድስቱን እሳቱ ላይ አድርጉት አለ። እሳት ላይ ተደረገ። በጣም ፈላ። እንግዲህ ዘይት እሳት ላይ ሲደረግ ምን ያህል እንትን እንደሚል እንደሚፈላ ሁላችሁም ታውቃላችሁ። ይሄንን ካደረገ በኋላ ሌሎች ከተማረኩት ሰሓቦች መካከል ሁለት ሰሓቦች አመጣና አንድኛውን ፊቱ እያየ እሳቱ ውስጥ ከተተው፣ ዘይቱ ውስጥ አስገባው። ወዲያው ሲገባ ያው ስጋውና አጥንቱ ለየብቻ ተለያየ። ይሄንን ያያል ባይኑ። አሁንም ሃይማኖትን ካልቀየርክ እንዲህ አይነት እርምጃ ነው የምወስድብህ ይለዋል። በፍጹም አላደርገውም አለ። ሁለተኛውን ሰሓቢይ አሁንም እንደዚሁ አስገባው። አሁንም አቀረበበት። በፍጹም እምነቴን አልቀይርም አለ። ይሄን ጽናት ተመልከቱ። መጨረሻ ላይ አላህ ፈለማ የኢሰ ሚንሁ በብዙ ነገር ሞከረው፣ በስልጣንም በሀብትም ሞከረው፣ አልተሳካለትም። ለመግደልም አስፈራራው፣ አልተሳካለትም። ተስፋ ቆረጠ። ተስፋ ከቆረጠ በኋላ ንጉሱ ምን አለ? ቃለ እሱን ክተቱት አለ። አሁንም ዘይቱ ላይ የፈላው ዘይት ላይ ጨምሩት ሲል ፈደማዓት ዓይናህ ሊወረውሩ ሊያስገቡት ሲል እምባው ዱብ ዱብ አለና አለቀሰ። ዓብዱላህ ብኑ ሑዛፋ አሰህሚይ ረዲየላሁ ዐንሁ የእሱን እምባ ሲያዩ ምናልባትም ፈርቶ ይሆናል ደንግጦ ይሆናል አሉና መለሱትና ነገሩት ለንጉሱ። ኧረ አለቀሰ ሲሉት ይሄማ ባብቷል ማለት ነው፣ አሁን ይቀበለኛል አለ። አሁንም አቀረበለት የነሳራን እምነት ተቀበል አለው። እምቢ አለ። ፈቃለ ወይሐክ ፈመለዚ አብካክ፣ ታዲያ ምንድን ነው ያስለቀሰህ አለው። አሁንም ማትቀበል ከሆነ ምንድን ነው ያስለቀሰህ ሲለው قال أبكاني أني قلت في نفسي تلقى الآن في هذه القدر فتذهب نفسك وقد كنت أشتهي أن يكون لي بعدد ما في جسدي من شعر أنفس فتلقى كلها في هذا القدر في سبيل الله። እኔ ያስለቀሰኝ አለ፣ ሲወስዱ ሊወረውሩ ሲሉ በልቤ የሆነ ነገር አስታወስኩኛል። አሁን እኔ የያዝኩት አንዲት ነፍስ ብቻ ናት፣ ግን በሰውነቴ ላይ ባለው ጸጉር ልክ አላህ ነፍስ ቢሰጠኝና እያንዳንዷ ነፍስ እዚህ ዘይት ውስጥ ብትከተት መረጥኩኝ አለው። ፈርቼ ሳይሆን አንድ ነፍስ ብቻ መያዜ ነው እኔን እንደዚህ ያስለቀሰኝ፣ ፈርቼም አይደለም ሰግቼም አይደለም አለው። አማራጭ አጣ ንጉሱ። መጨረሻ በምን ፈተነው? በረሃብ ፈተነው። መጨረሻ ላይ በረሃብ ፈተነው። ምን አለ? እፊቱ ላይ የአሳማ ስጋ አመጣና አስቀመጠለት። የሚጠጣው ደግሞ ኸምር አመጣና አስቀመጠለት። ወመነዑ ዐንሁ ጠዓመ ወሸራበ ሰላሰተ አያም፣ ለ3 ቀን ያህል ሌላ ውሃም ሆነ ምግብ እንዳታቀርቡለት አለና ከለከላቸው። ያኒ ያን የአሳማ ስጋ እንዲበላለት እንደዚሁም ኸምሩን እንዲጠጣለትና መሸነፉን እንዲያረጋግጥ ማለት ነው። ለ3 ቀን ያህል ምግብና ውሃ ሳይቀርብለት በእንደዚህ አይነት ሁኔታ ቆየ። ወአውሸከ ዐለል ሀላክ፣ ሰው ነውና አልቻለም፣ ሰውነቱን መቋቋም አልቻለም። 3 ቀን ያህል ምግብ ያለ ምግብ ያለ ውሃ ብንቆይ ምንድን ነው የምንሆነው ሁላችን? 3 ቀን ያህል መጨረሻ በጣም ተዳከመ። በዚህ ሁኔታ ላይ መሞት አለብኝ እንዳለ 3 ቀን ሲሆነው ንጉሱ መጣና ጠየቀው። ሲጠይቀው ምን አለ? أما أن الضرورة تسمح لي بذلك አለ። እስልምናችን ይፈቅድልናል አለ። አዎ ችግር ላይ ከሆንክ አንተ የምትበላው ካጣህ ሙት አይልም دين الإسلام። የአሳማም ስጋ ይሁን የማይፈቀደውን የክርስቲያን ስጋም ይሁን የሌላ ስጋ ይሁን በክትም ይሁን በልተህ ህይወትህን ማዳን ነው ያለብህ። وكذلك የምትጠጣው አጥተህ አደጋ ላይ የምትደርስና ህይወትህ የሚጠፋ ከሆነ ያለህ አማራጭ ኸምር ብቻ ከሆነ ያለው ለዶሩራ ስለሚቻል ያንን መጠጣት ትችላለህ። دين الإسلام ይሄን ይፈቅድልኛል አለው። ግን አለ ለምን አንተና አንተን መሰሎች የአላህ ጠላት እንዴት ይደሰቱብኛል ብዬ ነው አለው። شماتة الأعداء የሚባለውን ይሄ እንዳይሆን ፈልጌ ነው እንጂ دين الإسلام ማ ይፈቅድልኝ ነበር፣ ይሄን ማድረግ ይችል ነበር አለ። فقال له قيصر معجبا بثباته፣ ይህ ንጉሥ በጽናቱ በወጣቱ ጽናት በጣም ተገረመና መጨረሻ ምን አለው? هل لك أن تقبل رأسي فأخلي عنك አለው። በል አሁን አንድ ነገር ላቅርብልህ፣ ይሄን ግንባሬን ሳምልኝና ከዚያ ፈታሃለሁ፣ አገርህ ትገባለህ አለው። ይሄን ሲለው ምን አለ? لا وعن جميع أسرى المسلمين አለው። እኔም ብቻ ሳይሆን አለው በአጠቃላይ የተማረኩ ሙስሊሞችን ሁሉ የምትፈታ ከሆነ ነው አለ። ራሱን እንኳ ለመሳም ማለት ነው፣ ግንባሩን ለመሳም። ይሄን ሲለው وعن جميع ከሁሉ ሙስሊሞቹንም ሁሉ ፈታልሃለሁኝ አለው። ብቻ የኔን ግንባር ሳም። መጨረሻ በሆዴ ምን አልኩኝ ይላል ይሄ ዓብዱላህ ኢብኑ ሑዛፋ አሰህሚይ፣ فقلت في نفسي عدو من أعداء الله أقبل رأسه፣ የአላህን ጠላት የእሱን ግንባር ልሳም አልኩኝ አለ። እንዴት ብዬ የአላህን ጠላት ግንባር እስማለሁ? ይሄንንም እምቢ ሊል ማለት ነው። ግን እኔም ብቻ ሳይሆን ሙስሊሞችን ሁሉ በአጠቃላይ ስለሆነ የሚፈታው የሚፈታልኝ ይሄ አላህ ዘንድ አያስወቅሰኝም አልኩኝና መጨረሻ ላይ ፈቀበልቱ ረእሰሁ፣ ራሱን ሄድኩና ግንባሩን ሳምኩት ይላል ዓብዱላህ ብኑ ሑዛፈተ ሰህምይ ረዲየላሁ ዐንሁ። ራሱን ሳመው። فأمر ملك الروم أن يجمعوا له أسارى المسلمين وأن يدفعوهم إليه فدفعوه። ተፈታሱም ተማርከው የነበሩ የሙስሊም ምርኮኞች በሙሉ ወደ መዲና እንዲመለሱ ተደረገ።
ወደ መዲና ሲመለሱ ሰይድና ዑመር ረዲየላሁ አንሁ እሳቸው ነበሩ ኸሊፋውና የነበረውን ታሪክ ሁሉን ነገራቸው። ሰይድና ዑመርም በጣም ተገረሙ። فسر به الفاروق أعظم السرور፣ በጣም ተደሰቱ ሰይድና ዑመር ረዲየላሁ ዐንሁ። ولما نظر إلى الأسرى፣ ወደ ተማርከው የተለቀቁትን ሰዎች ወደ እነሱ ተመለከቱና ምን አሏቸው? حق على كل مسلم أن يقبل رأس عبد الله بن حذافة وأنا أبدؤه አሉ። እያንዳንዱ ሙስሊም የዓብዱላህ ብኑ ሑዛፋን ግንባር የመሳም ግዴታ አለበት፣ እኔ ጀምረዋለሁ አሉና ሰይድና ዑመር ረዲየላሁ አንሁ ሂደው ግንባሩን ሳሙት። ከዚያ ሁሉም ሰሓባ እየተነሳ ዓብዱላህ ብኑ ሑዛፋን ግንባሩን ሳሙት ማለት ነው። እንግዲህ ምን ያህል ጽናት እንዳላቸው፣ ይሄ ዲን አልኢስላም እዚህ እኛ ደረጃ እዚህ ድረስ የደረሰው እንዲህ አይነት መስዋዕትነት እየተከፈለ፣ እንዲህ አይነት ሰዎች ባደረጉት ጥረት፣ በደከሙት ድካም ነው እስልምና እዚህ ደረጃ ላይ የደረሰው። እንግዲህ እኒህ ታላላቅ ሰዎች ተስፋ የሚያደርጉትን የሚመኙትን ጀነት ነው አሁን እኛም ተስፋ እያደረግን ያለ ነው። አይደለም እንዴ? هم في واد ونحن في واد آخر። እኛ ያለንበት ዋሻ ሌላ ነው፣ እነሱ ያሉበት ዋሻ ደግሞ ሌላ ዋሻ ነው። ስለዚህ ያን ትልቁን ጀነት ለማግኘት ይሄን ያህል መስዋዕትነት የከፈሉበት ሁኔታ ነው ያለው። ስለዚህ ሁላችንም ለዲናችን ማበርከት ያለብንን ነገር ማበርከት አለብን። በእስልምናችን በዲናችን ላይ ጽናት ሊኖረን ይገባል። በየጊዜው ኢማናችንን ልናድስ ይገባል። ኢማን ይታደሳል። በየጊዜው የአላህን ንግግር ከላሙላህን ቁርአንን ምክር ባዳመጥን ቁጥር፣ መስጂድ በመጣን ቁጥር ኢማናችን እየተጀደደ እየታደሰ እየታደሰ ይሄዳል። ከመስጂድ በራቅን ቁጥር፣ ከኸይር ነገር በራቅን ቁጥር ደግሞ ኢማናችን እየደከመ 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 ይሄዳል እና ሁላችንም ኸይር ነገር ላይ መሳተፍ አለብን። እንዲህ የዳዕዋ ፕሮግራሞች ላይ፣ ቂራአቶች ላይ፣ ጀማዓዎች ላይ ሁላችንም ራሳችንን ማሳተፍ አለብን። እንደዚሁም ደግሞ በቂራአትም ላይ መቅራትም አለብን። ዝም ብሎ መስጂድ መገኘት አይደለም፣ ዒባዳ ማድረግ ብቻ አይደለም። የምናደርገው ዒባዳ ከእውቀት ጋር በእውቀት የተገነባ መሆን አለበት፣ በዒልም የተገነባ መሆን አለበት። አላህም قل هل يستوي الذين يعلمون والذين لا يعلمون ነው የሚለው። እነዚያ እውቀት ያላቸው ሰዎችና እውቀት የሌላቸው ሰዎች እኩል ናቸውን? ይላል አላህ። በፍጹም እኩል አይደሉም። ስለዚህ አልሐምዱሊላህ ኮምቦልቻ ብዙ ዑለማዎች ብዙ መሻይኾች ያለበት ሀገር ነው። ስለዚህ ከነሱ ጋር እየተጎነበስን ዒልም መማር አለብን። ጊዜያችንን በከንቱ ማሳለፍ የለብንም። ዝም ብለን ለዱንያ ብቻ ጊዜ መስጠት የለብንም። ዱንያ የፈለገ ሀያት ብንኖርም መጨረሻ ይችን ዓለም ተለይተን እንሄዳለን ሁላችንም። እዚህ ያለን ሰዎች አሁን እድሜያችሁ ስንት ነው ብንባል ሁላችንም እንናገራለን፣ በእርግጠኝነት ማለት ነው። እድሜ ይሄን ያህል ነው እንላለን። ግን ከአሁን በኋላ ምን ያህል ጊዜ ትቆያላችሁ ብንባል እርግጠኛ ሆኖ የሚናገር አለ? እርግጠኛ ሆኖ ከዚህ ከመስጂድ ከወጣን በኋላ ምን እንደሚያጋጥመን አናውቅም። ብዙ ወንድሞቻችንን በተለያየ አደጋ እያጣን ነው ያለነው ማለት ነው። ስለዚህ ለዱንያ 24 ሰዓት ጊዜ ሰጥተን ለዱንያ መድከም የለብንም። ነዓም ግዴታ ነው፣ ከስብ ማድረግ አለብን፣ መስራት አለብን። ቤተሰቦቻችን ራሳችንን ከሰው እንዳይከጅሉ ማድረግ አለብን። ለሰውም ለመርዳትም መስራት አለብን። ነዓም ነገር ግን ከዲን ሙሉ በሙሉ ተዘናግተን መሆን የለበትም። ለዱንያችንም ጊዜ መስጠት አለብን፣ ለዲናችንም ደግሞ እንደዚሁ ጊዜ መስጠት መቻል አለብን። ብዙዎቻችን ወላጆቻችንም ጭምር ለአካዳሚ ዒልም የአካዳሚክ እውቀት እንዲኖረን ማነው ከትንሹ እንትን ጀምሮ ልጆቻችንን እናስተምራለን ሁላችንም። ግን ቁርአን ልጁን የሚያቀራ ማን ነው? ልጁን ኪታብ እንዲማር የሚያደርገው ማን ነው? ስንቶቻችን ነን? ስለዚህ ሁላችንም ወላጆች ይሆን ልጆቻችን ዒልም እንዲኖራቸው፣ ዛሬ ልጆቻችንን በመልካም ነገር ኮትኩተን ካላሳደግናቸው ነገ ውጤቱ የከፋ ነው የሚሆነው፣ የከፋ ነው። በዲን ላይ ኮትኩተን ካሳደግነው የተስተካከለ ልጅ አላሁ ዐዘ ወጀል ይሰጠናል። ስለዚህ የስራችንን ውጤት ነው እዚህ ዱንያ ላይ የምናገኘውና ሁላችንም መማር አለብን። ለዒልም ደግሞ እድሜ ገደብ የለውም። ዒልም من المهد إلى اللحد ነው። ከልጅነት ጀምሮ ለሕድ መቃብር ውስጥ እስከሚገባ ድረስ መማር ነው ያለብን። አሁን ትልቅ ከሆንኩ በኋላ፣ እድሜ እንዲህ ከሆነ በኋላ እንዴት ይገባኛል አይባልም። አሁን ትላልቁ ሰው የዱንያው እውቀት ላይ 60 ዓመት 50 ዓመት ሁኖት የማታ ይማራል ግማሹ፣ ግማሹ ደግሞ የርቀት ትምህርት የሚማር አለ፣ ለዱንያ ማለት ነው። ነገር ግን የአኼራው ግን ገንዘብ ሳንከፍል በነፃ መስጂዶች ባዶ ሁነው ማንን እናቅራ እያሉ ዑለማዎች እየጠየቁ እኛ ከዒልም የምንርቅ ከሆነ አደጋ ላይ ነን ያለነው፣ አደጋ ላይ ነው። ሐሰኑል በስሪ ምን ይላሉ? إذا أراد الله بعبد خيرا፣ አላህ ለአንድ ሰው ኸይር ነገር የሻለት ጊዜ ሶስት ነገር ይሰጠዋል አሉ። ኸይር ሲሻለት ምልክቱ ሶስት ነገር ይሰጠዋል። አንዱ ምንድን ነው አሉ? فقهه في الدين፣ የዲን እውቀት እንዲማር አላህ ያደርገዋል አሉ። وزهده في الدنيا፣ እንደዚሁም ደግሞ ለዱንያ ደግሞ ግዴለሽ እንዲሆን አላህ ያደርገዋል። ዱንያ ላይ ስግብግብ አይሆንም አሉ። ሶስተኛ وبصره بعيوب نفسه፣ የራሱን ገመና የራሱን ደካማ ጎን እንዲመለከት ያደርገዋል አሉ። ስለዚህ አላህ ለመውደዱ ምልክት ዒልም ላይ እንድንገኝ አላህ ያደርገናል። አለበለዚያ ጥፋት ላይ ነው ያለነው ማለት ነው። ጥፋት ላይ ነው ያለነው። ብዙ ሰዎች እየጠፉ ያሉት እውቀት ባለመኖራቸው ምክንያት ነው። ዒልም ከሌለን ምንድን ነው የምንሆነው? ተሳቢ ነው የምንሆነው። የመጣው ሁሉ ይስበናል። ይሄም ቃለ አላህ ሲል ወደዛ እናዳምጣለን፣ ቃለ ረሱሉላህ ሲባል ወደዛ፣ እንዲህ እያል እንደ ባህር ዛፍ እየተወዛወዝን ነው የምንኖረውና ዒልም ላይ ጁህድ ማድረግ አለብን። አስመዒ የሚባሉ አንድ ታላቅ ዓሊም ናቸው። من علماء التابعين ናቸው። እሳቸው አንድ ቀን አንዲት ሴት ልጅ አዩ ይላል። تحمل رمانا فوق رأسها፣ በጭንቅላቷ ሩማን ተሸክማ እየሸጠች ማለት ነው። ባጠገባቸው ስታልፍ አዩአት። فتسلل إليها رجل فأخذ رمانة منها፣ አንድ ሰው ቀስ አለና ሳታየው ከኋላ ሆነና ሩማኗን አነሳባት። ሲያነሳባት እሳቸው ይመለከታሉ። አስመዒ رحمه الله ورضي عنه። ከዛ ምን አሉ? ፈተቢዕቱሁ፣ ተከተልኩት አሉ ይሄንን ሰውዬ። حتى مر الرجل بمسكين فأعطاه الرمانة፣ ስከተለው ያን ከሷ ያነሳውን ሩማን ወሰደና መንገድ ላይ ለሚለምን ሚስኪን ሰጠው አሉ። ሲሰጠው ሳይ ያዝኩትና ጠየቅኩት። እኔ መጀመሪያ ርቦህ መስሎኝ ነበር፣ እንደዚህ ቀስ ብለህ ስታነሳ የተራብክ መስሎኝ ነበር። አሁን ግን አሳልፈህ ለሌላ ሚስኪን ስትሰጥ አየሁህ። ምንድን ነው ይሄ አሉት። ይሄን ሲሉት ምን አለ? ፈቃለ ረጁል፣ እኔማ ከጌታዬ ጋር ንግድ ይዤ ነው አለ። እንግዲህ የጀህልን ያለማወቅን አደጋ ለማሳየት ያህል ነው። ከጌታዬ ጋር ንግድ ይዤ ነው ይሄንን ያደረግኩት አላቸው። أتاجر مع ربي አላቸው። ከዛ እሳቸው فقال له مستنكرا تتاجر مع ربك كيف ذلك፣ እንዴት ነው ጌታ ጋር ደግሞ የምትነግደው ሲሉት ምናል? فقال الرجل سرقتها فكتبت علي سيئة واحدة አለ። ስሰርቃት አላህ አንዲት ወንጀል ብቻ ነው አላህ የሚጽፍብኝ አለ። نعم፣ ነቢያችን عليه الصلاة والسلام ብለዋል በሐዲት እንደተናገሩት من هم بسيئة فعملها كتبت عليه سيئة واحدة። አንድ ሰው ወንጀል እሰራለሁ ብሎ አስቦ ወንጀል ከሰራ አንድ ወንጀል ብቻ ነው አላህ የሚጽፍበት። በመስረቄ ምክንያት አንድ ወንጀል ተጻፈብኝ አለ። وتصدقت بها፣ ያችን ደግሞ እዛ ሰደቃ ሰደኩኝ፣ በአንዷ ኸይር ስራ ደግሞ 10 ሐሰና ነው አላህ የሚሰጠኝ አላቸው። فبقي لي عند ربي تسع حسنات፣ ጌታዬ ጋር ዘጠኝ ሐሰና አለኝ ማለት ነው አለ። ሂሳብ ሰራ እዛው ማለት ነው። ሱብሓነላህ። ይሄ እንግዲህ የጀህል አደገኝነት ነው። ከዛ አስማዒይ ምን አሉት? በጣም ገረማቸውና አንተ ጃሂል አሉት፣ እንዴት ይሄንን ታደርጋለህ? ሊአነ አላህ ተዓላ ላ የቅበሉ ኢላ ጠይበን አሉት። አንተ አላህ እኮ የሚቀበለው ንጹህ የሆነን ሀብት ነው፣ ጥሩ የሆነን ነገር ነው እንጂ እንደዚህ አይነቱን የተሰረቀ የተበላሸ ነገር አላሁ ዐዘ ወጀል አይቀበልህም። ፈለን የቅበለሃ አላሁ ሚንክ፣ በፍጹም አላህ አንተን አይቀበልህም ማለት። ፈአንተ ከመን የግሲሉ ተውበ ነጅሰ ቢልበውል፣ ያንተ ምሳሌው ነጃሳን ልብስ በበውል በሽንት እንደሚያጥብ ሰው ነው አሉት። እንግዲህ ሱብሓነላህ፣ كم في زماننا من أمثال هذا الرجل يفتي لنفسه أو لغيره دون علم። እንግዲህ በእኛ ዘመን ስንት ሰው አለ ዒልም ሳይኖረው፣ እውቀት ሳይኖረው ለራሱም ፈትዋ ያደርጋል፣ ለሰዎችም ፈትዋ ያደርጋል። ለራሱም ፈትዋ አድርጎ እኮ ነው። ሌላውን ቢጠይቀው እንዲሁ ተመሳሳይ ፈትዋ ነው የሚሰጠው። ويجادل بالباطل وهو يظن على الحق፣ እኔ እውነት ላይ ነው ያለሁት ብሎ በሐሰት ከሌሎች ጋር የሚከራከር ብዙ ሰው አለ፣ ብዙ ሰው አለ። ስለዚህ ጀህል ይሄንን ነው የሚያደርገው። በጀህል ምክንያት ነው ሰው መስመር እየለቀቀ ያለውና ሁላችንም በዒልም ላይ ጁህድ ልናደርግ ይገባል። መማር አለብን፣ ማወቅ አለብን። እንደዚሁም ዑለሞችን መጠየቅ አለብን። ስንማር ደግሞ ዒልሙን ከማን መውሰድ እንዳለብን ደግሞ እንደዚሁም ቆም ብለን ማየት አለብን። መማር ብቻ አይደለም፣ ያዕኒ በተቅዋቸው ተቅዋ ካላቸው፣ እንደዚሁም ደግሞ ዒልሙን የወሰዱት ከማን እንደሆነ ያዕኒ ሲልሲላ ካላቸው መሻይኾች ከነሱ ሞት ዒልማቸውን በተግባር ካሳዩት ሰዎች መሆን አለበት። ሙሐመድ ኢብኑ ሲሪን የሚባሉ ታላቁ ሰሓቢ ማነው ሰለፍ من علماء السلف ናቸው። እሳቸው ምን ይላሉ? إن هذا العلم دين فانظروا عمن تأخذون دينكم። ይሄ ዒልም علم الدين ራሱ ዲን ነው አሉ። ዲን ነው ይሄ ዒልም የሚባለው ነገር ዲን ነው፣ ሃይማኖት ነው። ስለዚህ ሃይማኖታችሁን ከማን እንደምትወስዱ ከማን እንደምትይዙ ቆም ብላችሁ ግራና ቀኛችሁን ተመልክታችሁ መሆን አለበት። ስለጠመጠመ፣ ጀለብያ ስላደረገ፣ ጺሙን ስላስረዘመ፣ ሸይኽ ነኝ ስላለ፣ ኡስታዝ ነኝ ስላለ ሳይሆን ሁኔታውን አይታችሁ ቆም ብላችሁ ከማን ነው የቀራው የሚለውን አይታችሁ መቅራት አለባችሁ። አለበለዚያ አደጋ ላይ ትወድቃላችሁ ነው የሚሉት። ስለዚህ ሁላችንም ዒልም ላይ ልንተጋ ይገባል። በዲናችን ላይ ደግሞ ጽናት ሊኖረን ይገባል። ዲን አልኢስላም ሁሉ ነገር የተሟላ ሃይማኖት ነው። ከሌላ የምንወስደው ከሌላ የምንዋሰው ምንም ነገር ስለሌለ ሁላችንንም በሰማነው የምንጠቀም አላህ ያድርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه، وجعلني وإياكم من الذين تجري من تحتهم الأنهار في جنات النعيم، دعواهم فيها سبحانك اللهم وتحيتهم فيها سلام، وآخر دعواهم أن الحمد لله رب العالمين، وصلى الله على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.